ይስጥልኝ። የኦሮሚያ ሚዲያ ኔትወርክ የወቅታዊ ጉዳዮች ተከታታዮች፣ እንደተለመደው ዛሬ ከብሔር ብሔረሰቦች ተወካዮች ወይም ከተለያዩ ብሔር ብሔረሰቦች ከመጡ ወገኖች ጋር ውይይት እናደርጋለን። የውይይታችን ርዕስ የጨፍላቂ ኃይሎች የተስፋፊነት ህልም ይላል። ነገር ግን ወደዚህ ዋና ፍሬ ሀሳብ ከመግባታችን በፊት በየአካባቢያችን ስላሉ ጉዳዮች እናነሳለን። ከኔ ጋር ያሉት አቶ ፋሲል ካሰኝ ከቅማንት፣ አቶ አድማሱ ጸጋዬ ከአገው፣ አባች አሰፋ ተሼ ከሀዲያ ናቸው። እንኳን ደህና መጣችሁ እንግዶቻችን። ከኛ ጋር በቴክኒሽያንነት ወይም በቴክኒኩ በኩል ጂቱ ደጀኔ ያለች። እስከ ዝግጅታችን ፍጻሜ ከኛ ጋር እንድትቆዩ እንጋብዛለን። መልካም ጊዜ ይሁንልን እና ውይይታችን ለመጀመር ከአቶ አድማሱ ጸጋዬ ጀምራለሁ። በአገው አካባቢ በአሁኑ ሰዓት ምንድን ነው እየተካሄደ ያለው? ምን ጉዳዮች፣ ወቅታዊ ነገሮች አሉ? አድማጮቻችን እንዲሰሙ ወይም የኢትዮጵያ ማህበረሰብም እንዲሰማ መስማት አለበት የሚሉ ጉዳዮች በዚህ ሰዓት ምንድን ናቸው? በዚህ ላይ እስቲ ባጭሩ ይግለጹልን አቶ አድማሱ።
እንግዲህ በጣም አመሰግናለሁ ስለጋበዛችሁኝ። አገው ምድር ላይ እየተካሄደ ያለው በጠቅላላው ባለፈው ካርታውንም እንዳየነው ጨፍላቂው ኃይል ባሰራጨው ካርታው ላይም እንዳየነው እሱን ለማስፈጸም በአገው ምድር ላይ ነው የጀመሩት። ያንን ለመተግበር አገው ምድር ላይ ጀምረውታል። ጎጃም አገው ምድር ማለት ነው። ባለፈውም በተደጋጋሚ እንደገለጽኩት ቦታው አሁን የአዮ የሚባለው አዮ ጓጉሳ ወረዳ የሚባለው እንዳለ በዚህ በጨፍላቂው ኃይል እንደተያዘ ነው። ገበሬዎች እንደተፈናቀሉ ናቸው። አያርሱም። ከብቶቻቸው ተዘርፈዋል። ቤቶቻቸው ላይ ገብተውባቸዋል። ልጆቻቸውን ይዘው ቤተሰቦቻቸውን ይዘው ተፈናቅለው ነው የሚኖሩ የሚገኙት። በዚያ አቅጣጫ እየገፉ ናቸው ወደ መተከል። ህዝቡም እዚህ አካባቢ ያለው ነዋሪ ህዝብም በጣም ፍጹም ሰላማዊ ሲቪል ስለሆነ፣ የመሳሪያ ጋርም ትውውቅ የሌለው ስለሆነ ምንም resistance እንኳን አልገጠመው። ያው እንደፈለገ ይህንን አጥንቶ ነው እሱ መሄደው፣ አጥንቶ ነው። ይሄንን የአካባቢ ህዝብ በጣም ፍጹም ሰላማዊ ስለሆነ፣ መሀል ሀገር ስለሆነ፣ ምንም ይሄ ይደርስብኛል ብሎ ገምቶ ስላልነበረ፣ ምክንያቱም አማራ ክልል መንግስት የአገው ህዝብ መንግስት ነው። የአማራ ክልል ፕሬዚዳንት የአገው ህዝብም ፕሬዚዳንት ነው። በዚህ አይነት ሁኔታ ሆነው መንግስቴ ነው ካሉት ኃይል እንደዚህ አይነት ወረራ ይደርሳል ብለው፣ እንደዚህ አይነት ክህደት ይደርሳል ብለው የተጠበቀ ስላልነበረ ምንም ዝግጅት የለም እዚህ አካባቢ ህዝቡ ላይ።
ይቅርታ አቶ አድማሱ፣ ከመንግስት ነው ወይስ ከታጣቂ ኃይሎች ከፋኖ ነው ወይስ ከመንግስት ነው ይሄ ወረራ?
ፋኖን የሚያደራጀው፣ የሚያሰለጥነው፣ የሚያሰማራው፣ በፋይናንስ የሚደግፈው የክልሉ መንግስት ነው። በጽንፈኞች የሚመራ ኃይል ነው ክልል መንግስት ውስጥ ባሉ አንዱ ደጋግሜ እንዳነሳሁት የአማራ ክልል ፕሬዚዳንት የጸጥታ ክፍል አማካሪ ነው ይህንን ቡድን የሚመራው፣ አቶ ከፋለ እሱ ባለው ይባላል። ስለዚህ በክልሉ መንግስት መንግስቴ ነው ብሎ አገው ህዝብ ተቀምጦ ሳለ በክልሉ መንግስት ተክዶ ነው ይሄ ወረራ የመጣው። ከፍተኛ ክህደት ነው። ስለዚህ ይሄ ይሆናል ብለው ያልጠበቁ ህዝቦች ስለነበሩ resistance ማድረግም አልቻለም። መጋፈት፣ መከላከል፣ ራሳቸውን መከላከልም አልቻለም። ስለዚህ ወደ መተከል እየገፋ ያለው ኃይል አሁንም እንደቀጠለ ነው። በዚህ ባለፈው 2-3 ቀን ውስጥ ዚገም ውስጥ፣ እንግዲህ ዚገም ማለት ለመተከል አዋሳኝ ነው። ዚገም ውስጥ የአዊልማት የሚባል አዊልማት ማህበር የሚባል የሚያለማው ልማት አለው። መካዘን አለ እዚያ፣ ማዳበሪያ የከዘነው አለ፣ ምርጥ ዘር የከዘነው አለ። ዘርፈው ወስደዋል። ነዳጅ ለትራክተር ነዳጅ ያጠራቀመው አለ፣ ዘርፈው ወስደዋል። ይህ 3 ቀን ውስጥ 4 ቀን ውስጥ የሆነው እና ይህን የሚያደርገው መንግስቴ ነው ብሎ፣ የክልሉ መንግስቴ ነው ብሎ ያመነው፣ ግብር የሚገብረው።
አገር ተወረረ ወይም አገር ለችግር ደረሰ ሲባል ልጆቹን ለውትድርና የሚሰጠው፣ መልምሎ የሚሰጠው አገው ህዝብ ላይ ነው ይሄ የሆነው። እና በዚህ አይነት ሁኔታ በአዮ ሻልማት አካባቢ፣ በአገውና በወለጋ ድንበር በአባይ አካባቢ ነው ይሄ የተደረገ አለ። ሌላው ደግሞ በዚህ በጃዊ፣ በጎንደርና በጎጃም ድንበር ላይ በጃዊ፣ እሱም ጃዊ የሚባለውም ከፍተኛ የሆነ ልማት የሚካሄድበት አካባቢ ነው። ሰፊ ለም ቦታ ነው። በእሱ አካባቢ ወደ መተከልም እየገፉ ናቸው። እሱ ላይ አንዳንድ ጊዜ አልፎ አልፎ ገበሬውም የቆየ ነው። በዚህ በኩል አመት በላይ የሆነው ነው። ከአመት በላይ የሆነ ግን ህዝቡም ከጊዜ ወደ ጊዜ ጥቃቱ አይቶ ራሱም እየተዘጋጀ አንዳንድ ጊዜ የ resistance ይገጥመዋል። በዚህ በጃዊ አካባቢ አንዳንድ ጊዜ ከገበሬዎቹ resistance ይገጥመዋል። ያም ሆኖ ግን ከፍተኛ ኃይል ነው በዛ በኩል እየተሰማራ ያለው። ከፍተኛ ኃይል ከጎንደርም ከጎጃምም እየተውጣጣ ነው የሚሄደው የሚላከው። በባህር ዳር አልፎ ተጭኖ በመኪና በባህር ዳር አልፎ በዳንግላ አድርጎ ነው ወደ ጃዊ የሚሄደው። ይሄ ነው የሚሆነው እና ይህ ወረራ አለ። ትናንት አሁን የሆነ ቀበሌ ዝንጅብል የምትባል ቀበሌ ጎጥ አለች። እሷን ወረዋታል ሲባል ሰምቻለሁ። ትናንት ዙሪያውን ሌሊት ህዝቡ ተኝቶ ሳለ ዙሪያውን ከበዋል። እዚህ ላይ ምንም ወንጀለኛ የለም። ሲቪሉ ነው ያለው። ነባሩ እዚያ አካባቢ ላይ ሺህ ዘመናትን ያሳለፈ ህዝብ ነው ያለው። ያችን ቀበሌ ወረዋታል፣ ዙሪያውን ከበዋል ሲባል ነው የሚሰሩ። እንግዲህ መሄደው በባህር ዳር ነው እንዳልኳቸው፣ በዳንግላ ነው። 15 20 መኪና እየተጫነ በገልባጭ ትልቁ መኪና ታጥቆ ስናይፐር ይዞ ዲሽቃ ብሬን ይዞ ሲሄድ አማራ ክልል መንግስት አካላት እያዩት ነው ማለት ነው። እያዩት ነው፣ ድጋፍ አለው እና ይሄ ያለ ይሄ እየተደረገ ነው ያለው። አካባቢው ላይ ያለው ህዝብ እርሻ አያርስም፣ አይዘራም። አሁን የእርሻ ሰዓት ነው፣ የአዝርት ሰዓት ነው፣ የሚዘሩበት ሰዓት ነው፣ አይሰሩም። ይህን ተከልክለው አሉ። ህዝቡ እዚያ አካባቢ እንዲጠፋ፣ ተፈናቅሎ እንዲጠፋ ነው የሚፈለገው። ለምን አገውነን የሚል ስም ይዘናል እኛ። አገውነን የሚል ስም ስለያዝን ይህ ሁሉ የሚደረግበት።
ይቅርታ አቶ አድማሱ፣ እዚሁ ላይ ትንሽ እንቆይና አሁን እንግዲህ መደበኛ በሆነ መልኩ አይደለም የክልሉ መንግስት መደበኛ በሆነ የራሱን ጦር፣ ለምሳሌ የክልሉ መንግስት የሚያዝበት የፖሊስ ኃይል ነው። የፖሊስ ኃይል አይደለም፣ በውስጥ በእጅ አዙር እያደራጁ ነው እያሉኝ ያሉት እና እነዚህን እያሰማሩ እንደው ለ formality ቢያንስ የክልሉ መንግስት እንዳሉት የአገውም መንግስት ነው እና ይሄ ነገር እየተካሄደብን ነው፣ ይሄ ነገር ጥቃት እየደረሰብን ነው ብሎ ከአገው የአገው ሸንጎም ይሁን አሁን በሚዲያ ከምንሰማው ባለፈ በደብዳቤም ይሁን በሌላ መንገድ ለማሳወቅ የተሞከረበት ወይም ደግሞ ከክልሉም አልፎ የፌዴራል መንግስቱ ይሄ ነገር እየተካሄደብን ነው፣ ጥቃት እየደረሰብን ነው ተብሎ መረጃ እንዲደርሳቸው የተደረገበት አግባብ አለ?
እንግዲህ ወረራው በተካሄደበት ቀን ለክልልም ለፌዴራል መንግስትም ተደውሏል። ስልክ ተደውሎ ተነግሯል። የክልሉ ፕሬዝዳንት ስልክ አይነሳም። በወቅቱ ባለኝ መረጃ የክልሉ ፕሬዝዳንት ስልክ ምክትሉ ጋር ተደወለ። ፕሬዝዳንቱ ስለማያነሱት ስለማይመልሱ እንግዲህ አውቆ የተኛውን ቢቀሰቅሱት አይሰማም ነውና ወደ ምክትሉ ሲደወል ምክትሉ የዚያ የአገው አካባቢ ተወላጅ ናቸውና አንስተው ይህንን ለፌዴራል መንግስት አሳውቀው ፌዴራል መንግስት መከላከያ ላከ ወደዚያ አካባቢ። ሲልክ ፕሬዝዳንቱ ዶክተር ይልቃል ከፋለ የሚባለው መረጃውን ደረሰበት። ገና አልደረሰም። ችግሩ ባለበት ላይ፣ ህዝቡ ጭፍጨፋ ባለበት ላይ መከላከያ አልደረሰም። ብቻ ግን አካባቢ ላይ ደርሳል። ገና ወደ ስራ አልጀመረም፣ አካባቢ ላይ ይደርሳል። ይህን በሆነበት ሰዓት ይህ መረጃ አግኝቶ የክልሉ ፕሬዝዳንት ደወለና እኔ ሳላዝ እንዴት መከላከያ ታስገባለህ አለ። እኔ አላወቅኩም፣ ከአቅማችን በላይ አይደለም፣ መልሱት አለ መከላከያ። መከላከያ ገብቶ ህዝቡን ህይወት እንዳያተርፍ ከደረሰበት ቦታ ላይ ቆመ። አንድ ሌሊት አደረ። አንድ ቀን እና አንድ ሌሊት አደረ እንዳይገባ ተብሎ። ይህ ክርክር ነው። እንግዲህ ተመልከት፣ ህዝቡ እያለቀ፣ ህፃናቱ እያለቁ፣ ሴቶቹ እየተደፈሩ፣ ከብቶቹ እየተዘረፉ ከአቅማችን በላይ ነው አለ ምክትል ዋናው ፕሬዝዳንት።
ከአቅማችን በላይ አልሆነም፣ sorry፣ ከአቅማችን በላይ ስላልሆነ መከላከያ አያስፈልገንም ብሎ እንዳይገባ አገደ። ይህ ማለት ምን ማለት ነው? ይሄ ማለት ራሱ ያዘዘው ኃይል ስለሆነ ነው። ዓላማውን እንዲያሳካ ስለሚፈልግ ነው። ያ እነሱ ሽፍታ ነው ብለው ለእኔ የሚነግሩን፣ ለእኛ የሚነግሩን፣ እነሱ በውስጡ የሚያደራጁት የሚያዘጋጁት በነገራችን ላይ ካርታ አለ፣ ህገወጥ የሆነ ካርታ አለ። አዊን ህዝብ ለማፍረስ ሆን ብሎ የተሰራ የተዘጋጀ ካርታ አለ። ይህን ካርታ በ2012 በኢትዮጵያውያን አቆጣጠር 2012 የኢትዮጵያ ስታቲስቲክስ ኤጀንሲ በአማራ ክልል ባለስልጣን ተጽፎ የገባ እውቅና ያለው አማራ ክልል ባለስልጣን ይሄ ትክክለኛው የአማራ ክልል ካርታ ነው ብሎ አገውን የሚያፈርስ፣ አገውን ካርታ የሚያፈርስ ካርታ ወደ ኢትዮጵያ ስታቲስቲክስ ኤጀንሲ አስገብተዋል። ይህን ያደረጉት 2012 ነው። 2012 ይህን ካርታ አስገብተዋል። ያ ካርታ አሁን እነሱ እየወረሩ ያሉትን ቦታ ወደ ምዕራብ ጎጃም፣ ወደ አገውን የሚቀማ ማለት ነው። ከአገው ቀምቶ ወደ ምዕራብ ጎጃም የሚያስገባ ካርታ ነው። ይህ ሲሆን የአማራ ክልል ባለስልጣን ሙሉ እውቅና ያለው ነው። ይህን ካርታ ያዘጋጀውም የአማራ መማክርት ጉባኤ የሚባለው ባለስልጣናትና ምሁራን ያሉበት ነው። ይህን ካርታ ያዘጋጀው።
ያ እንግዲህ አቶ አድማሱ፣ አንዱ መንገድ ለመንግስት ማሳወቂያ አንዱ መንገድ አሁን የምናደርገው ውይይት አይነት ነው። ምን እየተካሄደ እንዳለ፣ የዛ አካባቢ ያለው ሻጥር፣ ያለው መመሳጠር እና ያለው እንትን አንዱ መድረክ ነው። ከዚህም ባለፈ ግን የአገው ድምፅ መሆን የምትችሉ አካላት በሙሉ የተቀናጀ ምን መደረግ አለበት፣ እንዴት ነው ይሄንን ጥቃት ቢያንስ ሰብአዊ ቀውሱን የምናስቀረው የሚለው፣ ፖለቲካዊ ነገሩ እንኳን ኋላ የሚስተካከል ወይም ደግሞ ጊዜ የሚወስድ ቢሆን አሁን ያለውን መፈናቀል፣ ገበሬ እንዳያርስ የሚደረገውን ወረራ፣ ቅሚያ፣ ይሄንን ለማስቀረት የሆነ እርምጃ፣ የሆነ የተቀናጀ ነገር መደረግ እንዳለበት ይሰማኛል። ይህንን ማድረግ ተገቢ ነው። እንግዲህ ይህንን በዚህ በአገው አዊ በኩል ያለውን ሰማን። እስቲ ከዚሁ ከሰሜኑ እንደገና እንስማና በቅማንት አካባቢስ አቶ ፋሲል ምንድን ነው ያለው አዲስ ነገር? እስቲ ከዛ አካባቢ ደግሞ ምንድን ነው እየተካሄደ ያለው? ይህንን እስቲ ባጭሩ አስረዱን።
በጣም አመሰግናለሁ። አሁን ሰሞኑን እዛ አካባቢ በማዕከላዊና ምዕራብ ጎንደር ዞን አካባቢ ባሉ በሁለቱ ዞኖች አካባቢ መንግስት ሙሉ በሙሉ አለ ማለት በማይቻልበት መልኩ የሽፍታ ቡድን በተጠናከረ መልኩ ወይንም ህገወጡ ኃይል በተጠናከረ መልኩ ወጥቶ በጉባኤና ጀጀቢት በሚባሉ ቀበሌዎች አካባቢ የአርሶ አደር ልጆችንና በከብት ጥበቃ ላይ የተሰማሩ ወጣቶችን እያፈኑ ገንዘብ ክፈሉን፣ ከብት አንነዳም፣ ልጆችን በመውሰድ ገንዘብ ተኩ፣ ገንዘብ ስጡን እያሉ በሚሊዮን የሚቆጠር ብር ይጠይቃሉ። ቀደም ሲል ይገሉ ነበር። አሁን በቅርብ ያደረጉት ነገር ቢኖር ሶስት አምስት ልጆችን ጠልፈው ለእያንዳንዳቸው 100 100,000 ብር ከፈለን ብለው በእያንዳንዳቸው 100 100,000 ብር ሲከፈል አንደኛው ልጅ እንደ ድንገት አምልጦ ስለወጣ የአራቱ 400,000 ብር ተከፍሏቸው ነው የተለቀቁት። እንግዲህ ይህንን በዚህ ደረጃ ስናስቀምጥ እኔ እዚህ ላይ አካባቢው ወደ ደቡብ በኩል የአማራ ህብረተሰብ ይኖራል። በሰሜኑ በኩል በዚሁ ቀበሌ ሳይሆን በአጎራባች ቀበሌዎች ሁለቱም አብረው ስለሚኖሩ ይሄኛው ነው ወይንስ ይሄኛው አይደለም ብሎ ማለት ስለማይቻል በትክክል ፋኖና ልዩ ኃይል፣ ከሰራዊቱ የኮበለለው ፋኖና ልዩ ኃይል እዛ አካባቢ ነው ያለው በብዛት። ለምን መከላከያ አይገባምና ጉዳዩን አወዛጋቢ የሆነ የሚታይ ነገር አለ። ለምን እነዛ አንድ ሁለት ሚዲያዎች የሐሰት ሪፖርት፣ ምንም ማስረጃ መሬት ያልያዘ ማስረጃ የቅማንት ጽንፈኛ ነው ብለው አቅርበው ነበር። የቅማንት ጽንፈኛ በዛ አካባቢ እንደሌለ እየታወቀ መንግስትም በመረጃ ደረጃ ያውቃል፣ መከላከያውን በመረጃ ደረጃ ያውቀዋል። ምንም አይነት የቅማንት ሰራዊት በዛ አካባቢ እንደሌለ ይታወቃል። ስም ለማጥፋትና ለማጠልሸት እነሱ በሚጠሩት አጠራር ነው የጠራሁት። ያ ኃይል ግን በሌለበት ቦታ፣ የቅማንት ሰራዊት በሌለበት ቦታ እንዳለ አድርገው ለማስመሰል፣ ይህንን ወንጀል የሚሰራው ግን ፋኖና ልዩ ኃይል እንደሆነ እየታወቀ ይህ ደግሞ ከመንግስትና ከፌዴራል መንግስት ያፈነገጠው ህገወጡ ከመሰረቱም ህገወጥ ነው። አሁንም በህገወጥ መንገድ የሚሄደው ኃይል እንደሆነ እየታወቀ ይሄንን ለማስተባበል ከአንድ ሁለት ሚዲያዎች የሐሰት ሪፖርት ያቀርባሉ። ግን አሁን ለጋራ ለህዝብ ደህንነት የምናስብ ከሆነ፣ ለህዝቡና ለአካባቢው ሰላም የምናስብ ከሆነ ጥፋተኛውን እንዲቀጣ መከላከያ ይግባ። የኛ ጥያቄ ይሄ ነው። መከላከያ ይግባና ጉዳዩን ይመልከተው። ክልሉ ከአቅሙ በላይ እንደሆነ አስራይቷል። ከአቅሙ በላይ ነው። አሁን ችግሩን እያባባሰው ያለ አሁን ወንድሜ አድማሱ እንደገለጸው ከአቅማችን በታች ነው ይላል። ከአቅማቸው በታች አይደለም። ባለመሆኑማ ማዕከላዊ ዞን ላይ ማክሰኝትም ጭንጫዬም ላይ ምንም ላይ ከሰራዊቱ ጋር ፋኖ ገጥሞ ሲታገል አይተናል፣ ሲዋጋ አይተናል። ስለዚህ አሁንም መከላከያ ገብቶ በእነዚህ ወረዳዎችና ቀበሌዎች ባለ ኃይል ገብቶ ጉዳዩን ማረጋጋት አለበት። ይህም በሽፍትነትና በወሮበልነት ላይ የተሰማራን ኃይል ጸጥ በማድረግ አካባቢውን ወደ ሰላምና ወደ ምርታማነት መምጣት አለበት። ስለዚህ አካባቢውን እያስበጠበጠው ያለ የክልሉ መንግስት ነው። ፌዴራል መንግስት ትክክለኛ የፌዴራል ፖሊስና የመከላከያን ኃይል አስገብቶ ጉዳዩን ሰላማዊ እርምጃ በመውሰድ፣ እኔ ይሄኛው ብሔረሰብ ወይም ይሄኛው ብሔረሰብ አይደለም እያልኩ ያለሁት፣ በየትኛውም ብሔረሰብ ቢሆን ነውረኛና ወንጀለኛ መቀጣት ስላለበት የየትኛውም ብሔረሰብ ተወላጅ ቢሆን መከላከያ ይግባና ህጋዊ እርምጃ ይውሰድ። መከላከያ ይግባና ለመከላከያ ሙሉ መብት፣ ከመከላከያውን ክልሉ ማዘዝ አይችልም። ፌዴራል መንግስትና የመከላከያ ኤታማዦር ሹም እየመሩት ጉዳዩ በመከላከያ ጥላ ስር ሆኖ ጉዳዩ ይመርመርና ይታይ። ከዚህ ወንጀለኛው እየታየ ለፍርድ ይቅረብ። ይሄንን ነው በእኛ በህዝብ በኩል እየቀረበ ያለው ጥያቄና ለመንግስትም ልናሳስብ የምንፈልገው ህግ የማስከበር ጉዳይ በተወሰኑ area ዎች ብቻ አይደለም፣ በኦሮሚያ ብቻ አይደለም፣ ወይንም በሌላ ብቻ አይደለም። እዚህም መተማም ቋራም ላይ ህግ እየፈረሰ ነውና መከላከያ ገብቶ ይህን ጉዳይ እንዲያርምልን እንጠይቃለን። በሌላ መልኩ ሁለተኛው በጣም አሳዛኛው ሁለተኛው information ደግሞ ከ127 በላይ የሚሆኑ የቅማንት ተወላጆች በፖለቲካ አመራር ብስለት፣ በትምህርት ሻል አሉ ተብሎ የተገመቱ ልጆች የአሸባሪዎች ናቸው ተብሎ እስር ቤት ገብተዋል። ክስ ሲመሰረትባቸው መንግስት፣ ፌዴራል መንግስት በነፃ እንዲለቀቁ ወስኗል። ምክንያቱም የታፈሱትና ተጋፈው የገቡት በቅማንትነታቸው ምክንያት ስለሆነ በነፃ እንዲለቀቁ የፌዴራል መንግስት ወስኗል። ክልሉ አይ የለም እኔ ህግ ከስሼ መወንጀል አለብኝ ብሎ በሄደበት መንገድ ፍርድ ቤት የሐሰት ምስክሮችን ለማቅረብ ሞክሮ ነበር። የቀረቡት የሐሰት ምስክሮች አንዱ እንኳ ከቀረቡት አቃቢ ህጉ ካቀረባቸው ምስክሮች አንዱ እንኳ የአይን ምስክር መሆን አልቻለም። የሚቀርቡት በሙሉ ሰምቻለሁ፣ መረጃ ሰምቻለሁ፣ ደርሶኛል፣ አልነበርኩም። እንዲያውም አንደኛው ሂጄ ተዋግቻለሁ ካለ በኋላ ምክትሉ ውጊያ አልነበረም፣ መከላከያ እንዳትዋጉ ብሎን አልተዋጋንም የዛን ቀን ብሎ እርስ በርሳቸው የሚጻረር መልስ፣ ለማስረጃነት የማይበቃ መልስ ይዘው ፍርድ ቤቱን ጊዜ እየተሻማ ያለ ነው። አሁን ክልሉ የፍርድ ቤቱን የፍትህ ሰዓት እየተሻማ ነው ያለ። 127 የቅማንት ልጆች ያለ ፍርድ ያለ ምንም ነገር እስር ቤት ታጉረው በሐሰት ምስክር እየተፈጠረላቸው እየተንገላቱ ነው። አሁን በሁለት መልኩ ነው እንግልቱ እየጠናከረ የመጣው። አንድ ገበሬው ለማረስ የሄዱ ነበሩ መተማ ላይ ለማረስ የሄዱትን በጉባኤና ጀጀቤት አካባቢ ተፈናቅለው የነበሩ ሰዎች ከ20 ዓመት በላይ በነበረ ይዞታቸው ለማረስ ሲሄዱ ልዩ ኃይልና ፋኖ የተባረረ ልዩ ኃይልና ፋኖ መጥቶ አታርሱም ብሎ የመንግስት ከለላና ጥላ በማየት በማጣት ደም መፋሰስ እንደማይችል መከላከያው የተወሰነ ማረጋጋት ፈጥሮ ገበሬዎቹ ተመልሰው እንደገና ወደ ነበሩበት ቦታ እንዲመለሱና እርሻ እንዳይካሄድ አድርገው ከርመዋል። አንድ ይሄ ነው። ሁለተኛ ልጆችን በማገት ህፃናቶችን በማንገላታት ላይ ናቸው። ሶስተኛ በክልሉ መንግስት በራሱ የፍትህ መብት ተገፏቸው ያለምንም ማስረጃ ከቅዴፓ ፓርቲ ሊቀመንበር እስከ ተራ የ high school ተማሪዎች ድረስ ተጋፈው ገብተዋል። ብዙ ገበሬዎች ታስረዋል ያለምንም ፍርድና ጥያቄ። እና ይሄንን ነገር ማስረጃ በሌለው ጉዳይ ያለ ፍትህ እየተንገላቱ ነውና በእኛ በኩል ያለ አሁን አሳዛኝና አሳፋሪ ነገር ይሄን የመሰለ ነው። ፍትህ ማጣት፣ መብት መገፈፍ፣ በነፃ የመንቀሳቀስ መብት ማጣትና እነዚህን የመሰሉ የዲሞክራሲ ጫናዎች በህዝባችን ላይ የተካሄደ ነው። በጉልህ ከሚታዩት ነጥቦች በማስረጃ የተደገፉ ነው ለማቅረብ የሞከርኩት።
እነዚህም ስም ዝርዝራቸውን በተለይ ተጠልፈው የተወሰዱ ታግተው የነበሩ ወጣቶች እድሜያቸው፣ ስማቸው በጃኖ ቅማንት ሚዲያ በዝርዝር ቀርቧል። የፍርድ ቤቱም የዕለት ተዕለት ክንውን በጃኖ ቅማንት ሚዲያ ቀርቧል። በዝርዝር ለማስረዳት ሞክረናል ለህዝብ። ግን ክልሉ እንደሚሰማው እናውቃለን ያን ሚዲያ። ሆኖም ግን ከዚሁ አስጸያፊ ስነ ምግባር ሊቆጠብ አልቻለም። ነውረኛ ከሆነው ስነ ምግባሩ ክልሉ ሊመለስ አልቻለም። አሁንም የሚያምነው እና የሚቃጀው ያለ አዲስ ካርታና ዲዛይን በማውጣት ህዝቦችን አፍኜ እኖራለሁ ነው። ይሄ ደግሞ በታሪክ የማይሆን ነገር ነው።
ወደ እሱ እንመጣለን አቶ ፋሲል። አሁንም የኔ አስተያየት ምንድን ነው፣ በተለይ ፌዴራል መንግስቱ እንትኖች አሉት፣ ወሰኖች አሉት። ወሰኖቹ እንግዲህ በተግባርና በአፈጻጸም ደረጃ ያለው ነገር የኢትዮጵያ አጠቃላይ የህግ አፈጻጸም አተገባበር እንዳለ ሆኖ ቢያንስ ግን በ theory ደረጃ ፌዴራል መንግስቱ ጣልቃ የሚገባው ክልሉ ከአቅሜ በላይ ሲሆን፣ ከአቅሜ በላይ ነው ብሎ ጥያቄ ሲያቀርብ ነው። እና ከዚህ አንጻር አሁንም የአገውም የቅማንትም ተወካዮች፣ ድምፅ የምትሆኑ ሰዎች፣ የሚጠበቅባችሁ ድምፅ የምትሆኑ ወገኖች፣ ቡድኖች ስታቲስቲክስ፣ በቂ ስታቲስቲክስ፣ በቂ መረጃ ለየትኛውም የኢትዮጵያ ተቋም ለ record እንኳን የኢትዮጵያ ሰብአዊ መብቶች ተቋም የሚባል አለ፣ ምናልባት የእንባ ጠባቂ የሚባል አለ። ለየትኛውም የኢትዮጵያ ተቋሞች ይሄንን ሪፖርት ማቅረብ ያስፈልጋል በዝርዝር። Even ይሄ የፍርድ ስርዓቱ ምን ያህል እንደተጓተተ፣ ምን እየተካሄደ ዝርዝር መረጃ ለ record ማለት ነው። React ሊያደርጉ ይችላሉ፣ ላያደርጉ ይችላሉ። ምናልባት የእንትኑ የወንጀሉ magnitude፣ የዛ አካባቢ የሚደረገው ሰብአዊ ቀውስ ፌዴራል መንግስቱን የሚያሳስብበት ደረጃ ላይ እናንተም የምትሰጡት input ተገቢ ነው ብዬ አስባለሁ። እዛ አካባቢ ያለው በተለይ በልዩ ሁኔታ በአማራ ክልል ያለው፣ አማራ ክልል ማለት ልክ እንደ ደቡብ ህዝቦች cluster፣ አሁን cluster የተባሉ አሉ አይደለም? በፊቱ የደቡብ ህዝቦች በጣም chunk ነው፣ ትልቅ ነው። አሁን ልክ እንደ ምዕራብ ኢትዮጵያ ህዝቦች ማለት ነው። Reality ው እንደዛ ነው። አማራ ክልል ያሉ ማህበረሰቦች አሉ፣ በ zonal ደረጃ ሁሉ ያሉ፣ አሁን zonal status የሚጠይቁ፣ ክልል status የሚጠይቁ፣ still ደግሞ በዞን ደረጃ እውቅና የተሰጣቸው እንደ አገው፣ እንደ ኦሮሞ አሉ። እነዚህን ሁሉ የማያቅፍ አላቃችሁም የሚል አስተሳሰብ ያለው አመራር ነው ያለው። አላቃቸውም፣ አንድ አማራ ብቻ ነው ያለው። አማራ ክልል በመሰረቱ cluster ምን በለው የብሔር ብሔረሰቦች ክልል ነው። ይሄንን የብሔር ብሔረሰቦች ክልል አላቅም፣ ከአማራ አማራ ከሚባል ማህበረሰብ ውጭ ሌሎቹን አላቃችሁም የሚል denial ነው ያለው። ይሄንን የሚክድ መንግስት ነው ያለው። ይሄንን በዛ ላይ ደግሞ ጥቃት በጥቃት ነው፣ ክህደቱ ደግሞ ጥቃት ጭምር ነው። ራሴ መንግስቱ ነኝ የሚለውን ህዝብ ጥቃት እየተካሄደበት ነው። ይሄ ደግሞ የሚዘወረው በምንድን ነው? በሚዲያዎቹ፣ በአክቲቪስቶቹ፣ በሆነ ሁኔታ ጥቃት ሌሎች ላይ እንዲካሄድ እየተደረገ ነው። አሁን በሸዋሮቢት ሰኔ 27 ይመስለኛል፣ ሸዋሮቢት ላይ የክልሉ የወረዳው የጸጥታ ዘርፍ ኃላፊ አቶ አብዱ ሁሴን የሚባሉ ሰው ተገለዋል። ግድያም ጭምር ያካተተ ነው። አመራሮቹንም ሌሎች አሁን ከሌሎች ብሔረሰቦች የሆኑትን ወይም half caste ብለው የሚሰይሟቸውን ሰዎች በመግደል ጭምር ነው እየተገበሩ ያሉት እና ይሄ መቆም አለበት። ሰሞኑን በወረዳዎቹን በዝርዝር አላውቅም፣ ግን ያለኝ መረጃ በመተማ የቅማንት ሰዎችን አፍነው ገንዘብ አምጡ ብለው፣ ገንዘብ ቀርቦም አይበቃም እኮ፣ ገንዘብም ቀርቦ ሰዎቹን ይገሏቸዋል። ገንዘቡንም ወስደው እንዲህ አይነት ነውረኛ ነገር ነው እየተካሄደ ያለው። ደራ ላይ አንድ የኦሮሞ ሰው ተጠልፎ ባለቤቱ 2.5 ሚሊዮን አምጪ ነው የተባለችው።
የትም ገብታ ዘመድ፣ በኦሮሞ ማህበረሰብ ጉማ የሚባል ነገር አለ። ጉማ ማለት ጎሳው ህዝቡ ተረባርቦ የደም ዋጋ የሚከፍል፣ እንደዛ አይነት ከዘመድም ከአዝማድም ምንም ሰብስባ 2.5 ሚሊዮን ሰጠች። እቺ ሴት ባሏ እንዲድንላት። ብሩንም ወስደው ባሏንም ነው የገደሉት። እንዲህ አይነት ነውረኛ ነገር ነው የተካሄደ ያለው እዛ አካባቢ። እና እነርሱ ግን ሌሎች ላይ ነው ጣት የሚቀስሩት። የእነርሱ ሚዲያ፣ የእነርሱ አክቲቪስቶች፣ የእነርሱ elite ኦች ሌላው ክልል ላይ ነው፣ ሌላውን ነው ጭራቅ አድርገው መሳል የሚፈልጉት። በተለይ ኦሮሞን ነው ጭራቅ አድርገው መሳል የሚፈልጉት። የእነርሱ ዘመቻ መንግስቱ ላይም አይደለም፣ አሁን ያለው መንግስት ላይ አይደለም፣ ህዝቡ ላይ ነው። ኦሮሞ ነው ጭራቅ አድርጎ መሳል የሚፈልጉት። ተዋጊ ኃይሎች ወይም ቡድኖች ላይ
Step ኡን እኮ ጠብቆ ነው የመጣ። አቶ አሰፋ፣ ይሄ ማነው አቶ ደጀኔ፣ ልብ ብለን ካየነው እኮ step ኡን ጠብቆ ነው የመጣ። ትናንትና ይህን አይነት ሰይጣናዊ አመለካከት በትግራይ ህዝብ ላይ ሲወራ ነበር። አሁን የትግራይ ጉዳይ በሰላም ድርድሩ ረገብ ሲል ይኸውኑ ሰይጣናዊ ስም ለኦሮሚያ ህዝብ ነው የተሰጠው።
አዎ፣ ትክክል ነው።
ተራውን እየጠበቀ ነው። ነገም ይቀጥላል፣ አይቀርም። ለሌሎችም ነገም ለጉራጌም፣ ለወላይታም፣ ለሀዲያም ለሁሉም ይደርሰዋል ይሄ ስም ከየትም አቅጣጫ ብትቀመጥ ከነሱ በስተቀር ቅዱስ የለም።
ትክክል ነው። እንዲህ አይነት ያበደ ወይም የሰከረ በሚዲያ ዘመቻና በውሸት ትርክት ያበደ እንትን የት ነው የሚያደርሰው፣ ያን ሀገር የት ነው የሚያደርሰው የሚል ነገር በጣም አሳሳቢ ነው። ይህም ብዬ ካልኩ እስቲ ለአባች አሰፋ እድል ልስጥና እርግጠኛ ነኝ የዛ አካባቢ ያለው violence አይመስለኝም። በተቻለ ሁኔታ አሁን ሁኔታዎች የሚገልጹት ደቡብ አካባቢ ከጎንዮሽ በተለይ ከክልሉ እንደዚህ የሚደርስ ጥቃት ያለ አይመስለኝም። ግን ማህበራዊ ችግሮች በየቦታው አሉና ሀዲያ አካባቢ ያለ አዲስ social ክስተት ወይም ማህበራዊ ክስተት ካለ፣ የእንትኑንም ማጠቃለያ አይደለም፣ ነገር ግን እንዲሁ ሚዲያ ላይ ይሰማ ነበር ብዬ ነው። Violence በተለይ የክልሉ መንግስት violence እያካሄደ ነው የሚል እንትን ስላልሰማሁ ነው። እስቲ ምንድን ነው ያለው ሀዲያ አካባቢ አዲስ development?
Yeah፣ በጣም ጥሩ ነው። ሁሉም ጋር ያለው አይነት ተመሳሳይ ጉሸማ አለ። ሀዲያ አካባቢም እዛ ደቡብ አካባቢ ከሚታየው ነጸብራቁ አሁን ወደ ሀዲያ አካባቢ መጥተዋል። ምንድን ነው፣ ቀደም ሲል ዩኒቨርሲቲ ረብሻ ፈጥሮ ነበረ። ያንን ረብሻ ነጥለው አውጥቶ ህዝቡ ስለተፋ አሁን በተለያየ መንገድ እጃቸውን ሀዲያ መካከል እያስገቡ እንዳሉ እናያለን። ይህ የሆነው እንዴት ነው? በተለይ በሁለት ነገር ነው። ቋንቋ በሚመለከት ቋንቋ ሀዲይሳ እንዳይነገር፣ ዋቸሞ ከተማው ሀዲይሳ እንዳይነገር ሴራ ማካሄድ ነው። የ communication ኃላፊ ሀዲያ ሆኖ ምጽፈው በአማርኛ ነው። እንግዲህ አይታወቅም። ሀዲያን Amharanize ለማድረግ የሚደረግ ጥረት ነው። እዛ አካባቢ ቋንቋውን አጥፍተው፣ ባህሉን አጥፍተው፣ ህዝቡ ደግሞ ምንም አይነት service፣ ባንክ ቢመጣ service በሀዲይሳ አይሰጥም። ከተማ ውስጥ ሀዲይሳ ሲወራ ልክ ድሮ እንደሚነገረው ገመዳፍ ምንድን ነው የምታወራው ገጠሬ እየተባለ እያሸማቀቁ ይሄን አይነት ስልት ጀምሮ አይተናል። በጣም በሚያሳዝን ሁኔታ ያለፈው ሳምንት ክስተት ነው። እኛ ሚዲያችን ላይ ብዙ አውርተናል።
ይሄንን ብለን ስናበቃ የዋናው ርዕሳችን የጨፍላቂ ኃይሎች የመስፋፋት ህልም የሚለው ይሄ ርዕስ የመነጨው ሰሞኑን የአማራ ፖፑላር ግንባር ወይም የአማራ ህዝባዊ ግንባር የሚባል ቡድን፣ በእስክንድር ነጋና በሻለቃ ዳዊት ወልደ ጊዮርጊስ የሚመራው ቡድን ትልቅ ካርታ ሰርቶ አሰራጭቷል እና ካርታውን አይታችኋል ብዬ አስባለሁ። እስቲ ካርታው ላይ ከአቶ አድማሱ ልነሳ፣ ምክንያቱም በተራም ስንሄድ ወደ እርስዎ ነው የምንመለሰው። አይተውታል ካርታውን፣ ምንድን ነው የተሰማዎት? እንዴት ነው የገመገሙት?
በደንብ አይቼዋለሁ፣ በደንብ አይቼዋለሁ። ካርታው ይፋ ከመደረጉ በፊትም መረጃው ነበረኝ። እንግዲህ መረጃው ይሄ መጀመሪያ እነዚህ የምሁራን፣ የአማራ ምሁራን መማክርት ጉባኤ የሚባል አለ። ባለስልጣናትንና ምሁራንን የያዘ። እነሱ አገውን ብቻ ለማፍረስ፣ አፍርሰው ወደ መተከል ድንበር፣ አማራ መተከል ጋር ድንበርተኛ ለማድረግ የሰሩት ስህተት ስራ ነበረ። ከ2012 ጀምሮ ተግባራዊ ያደረጉት። እሱን ለመተግበር አሁን ወታደር አዝምተው፣ ፋኖን አዝምተው እየወረሩ ነው። እሱን ለመተግበር ከዚህ ደግሞ ሻል ያሉ መጡና ከዚህ ደግሞ ባስ ያለ፣ ምን ልበል፣
አዎ፣ የባሱ መጡና።
አዎ፣ እሱን ሰረዙ። ይሄ በቂ አይደለም ብለው ሰፋ አድርገው ወለጋን አጠቃለው ከዚህ ከነ አሶሳን ሁሉ፣ መተከል ግድብን ሁሉ ጨምረው፣ ለራስ ሲቆርሱ አያሳንሱ ነው የሚባለው አይደለ? በተረት አዲስ አበባን ጨምሮ፣ ጅቡቲ ማን ነው አፋርን ሁሉ ጨምሮ፣ ትግራይ ላይ ከትግራይ በጣም አብዛኛውን ከትግራይ ወስዶ አሰብን ሁሉ፣ አሰብን ሁሉ ወስዶ እንዲያርጎ መጣ፣ እንዲያርጎ መጣ። እንግዲህ አሰብን ሲወስዱ ኤሪትራን አሸንፈው መሆን እንዳለበት አምነውበት ነው። እንግዲህ አሰብን ሲወስዱ፣ ወለጋን ሲወስዱ ኦሮሞን አሸንፈው ነው መሆን ያለበት። ግድብን ሲወስዱ፣ በተለይ ደግሞ ህዳሴ ግድብን ሲወስዱ ጠቅላላ ኢትዮጵያ ሕዝብን አሸንፈው ነው። ምክንያቱም እያንዳንዱ ኢትዮጵያዊ አሻራ ያለበት ነው ህዳሴ ግድቡ ላይ። እንግዲህ አሰብ ጋር ሲገናኙ አፋርን ወስደው ነው አሸንፈው፣ አፋርን ህዝብ አሸንፈው ማለት ነው። ስለዚህ ይሄ ሁሉ ድምሰሳ፣ አፋርን ደምስሶ፣ ኦሮሞን ደምስሶ፣ ትግራይን ደምስሶ፣ ጠቅላላ ኢትዮጵያ ህዝብን ደምስሶ አባይ ግድብን ለመውሰድ ማለት ነው ይሄ እቅድ ተግባራዊ የሚሆነው። ይህን ሁሉ ካደረጉ እኔ ግን አንድ ምክር አለኝ ለነሱ። ይህን ሁሉ ከተደመሰሰ፣ ይህ ሁሉ ድምሰሳ ከተፈጸመ በኋላ ማን ቀረ? ጠቅላላ ኢትዮጵያን ለምን አልወሰዳችሁም ነው ጥያቄ። ጠቅላላ ለምን የቀረ የለማ። ያልገጠሙት ያላሸነፉት ጦር የለም እኮ። በዚህ ካርታ ምክንያት እኮ ያላሸነፉት ጦር የለም። ሁሉን የኤሪትራውን ሁሉ የውጭ ጋር የውጭ ኃይል ኤሪትራውን፣ ትግራዩን፣ አፋርን፣ ኦሮሞን፣ አገውንና ቅማንት ምናምንማ አይታሰብም እዚህ ፍጹም የለም። ጉሙዙን፣ ቤኒሻንጉል ጉሙዙን ሁሉን አሸንፈው ነው። Then ምን ቀረ? ለምንድን ነው ኢትዮጵያን ሁሉን ያልወሰዱት? I don't know። መሬት ስለማይወዱ ነው። እንግዲህ የሆነ አስተሳሰብ ችግር ወይ ያስተካክሉታል። ይህን ምክር ሰምተው ምናልባት። እንግዲህ ይሄ ነው ምኞታቸው። ድሮም ቢሆን እኛ ብዙ ጊዜ ተናግረናል። ኢትዮጵያ ኢትዮጵያ የሚባለው ሽፋን ነው፣ እስከጠቀማቸው ድረስ ነው እንጂ ኢትዮጵያዊኒስት አይደሉም። ተስፋ
እንደውም አቶ አድማሱ ይሄንኑን ለማጽናት ኢትዮጵያ ኢትዮጵያ ብለን ነው የተገደልነው፣ አማራ ብለን ነው አሁን መነሳት ያለብን። ይሄው የአማራ ግዛት ነው። ኢትዮጵያ ኢትዮጵያ ማለታችን ምንም አልጠቀመንም፣ አስገደለን፣ አፈናቀለን፣ አስጠላን። ስለዚህ ምንም ሳንፈራ ሳናፍር የአማራን ትልቁን ግዛት እንመስርት ብለው ነው የሚናገሩት የሚጽፉት።
እንግዲህ ጠቅሟቸው ነው ለብዙ መቶ ዓመታት የቆዩት። ኢትዮጵያ ማለት ጠቅሟቸው ነው። ጠቅሟቸውም ደግሞ ምክንያቱም ከማንም ብሔረሰብ በላይ አማርኛ ተናጋሪ ነው የትም ኢትዮጵያ ውስጥ ያለው ከማንም ብሔረሰብ በላይ። ይሄ አንዱ ነው፣ አንዱ ማሳያ፣ በጣም ተጨባጭ ማሳያ ነው። ግን ኢትዮጵያ የሚለው ግን በትክክለኛው ኢትዮጵያ የሚባለው ስም ግን ሽፋን ነው ሲጠቀሙበት የነበረው። ተስፋ የማይቆርጡ ዘረኞች፣ ጨፍላቂዎች ናቸው። ተስፋ በማይቆርጡ፣ የማይሰለቻቸው፣ ጊዜው ሲሰለጥን የማይሰለጥኑ ኃይሎች ተደብቀው ሲዘመር የነበረ ዜማ ነው ይሄ ኢትዮጵያ የሚለው። አሁን ይሄ ሁሉ ተገፈፈና በቀጥታ በግላጭ መጡ። በግላጭ መጥተው ግን ሁሉን ካሸነፉ በኋላ የተወሰነውን መሬት መተዋቸው ግን ገርሞኛል። እኔ ለምን እንደተውት እስቲ አቶ ደጀኔ ወደ አንተ።
አቶ ፋሲል፣ እርሶስ በደንብ አይተዋል። የእርሶ ግምገማ ምንድን ነው? በዚህ በአዲሱ ካርታ ላይ የአማራ ህዝባዊ ግንባር በሰራልን አዲስ ካርታ ላይ።
አዎ፣ መቼም የካርታ ጨዋታ ሲነሳ ትንሽ አገር ጉዳይ ስለሆነ ትኩረት ይስባል። በጣም አሳዛኝ ነገር ነው በእውነት። እኔ ምንም እኮ ርኅራኄ ሳይኖር አሁን ወንድሜ አድማሱ እንዳለው ሁሉን መውሰድ ይቀላል። ምንም ይሄ ቀረኝ ይሄ ቀረኝ ብሎ ከፋፍሎ ከመተው ሁሉም የኔ ነው ማለት ለጥያቄም ያመቻል፣ ለሰሚውም ያመቻል። ይህን ሁሉ ጊዜ ወስደው ሰዓት ወስደው ካርታ ሲስሉ የዋሉበት ሰዓት ጊዜ ማባከን ነው የሚሆነው እንጂ ጥያቄያቸው ይሄ ከሆነ መላውን ኢትዮጵያ ብለው ቢጠይቁ አንድ አቅጣጫ ነበር። ደግሞ ይህም ካልሆነ ደግሞ አከላለሉን ቅጥ ቢያስይዙት በምን ስልት እንዳረጉት አይታወቅም። ምንድን ነው መመዘኛው? እንዲሁ ጥቅም አለባቸው የሚባሉትን ባረሩ መያዝ ነው ወይ? ለምሳሌ አዲስ አበባ central government አለበት፣ እሱ ይፈልጋል። ቀይ ባህር የወደብ ምንጭ ነው፣ ከኤርትራ እሱ እናመጣለን። ከዚህ blue dollar electric power አለ፣ እዚህ hydroelectric power ኡን እሱ እንይዛለን። ከዚህ በኋላ የሚቀረውን በሙሉ ከሁለት አገሪቱን ከሁለት እንከፍላታለን፣ north እና south አድርገን እንደፈለግን እኛ እንሆናለን የሚል ኢትዮጵያዊነትን ያላካተተ፣ አሁን አድማሱ በትክክል ያስቀምጠው አባባል ይሄ ነው። ኢትዮጵያዊነትን ያላካተተ ይሄ ነው። ቀደም ብለን ስናገር የነበረው ብሔረሰቦች አሁንም እየታገልን ያለ ነው ኢትዮጵያ የምትባል ሀገር እንደ ሀገር እንድትቀጥል ነው። ለምን ቅድመ አያት አያት ቅድመ አያቶቻችን የሞቱላት እች ሀገር እንደ ሀገር እንድትቀጥል ነው። ዓለምም የሚያውቀው ታሪክ ሰርተውም ያለፉት መስዋዕትነት ሁሉ የተከፈለው ከእች ሀገር እንደ ሀገር እንድትቀጥል ነው። ይሄ አገር ለማፍረስ የሚደረግ ካርታ ነው። ይሄ አገር ለማፍረስ የሚደረግ ሂደት ነው። ይሄ ነገር ከብዙ ነገር ጋር ይያያዛል። መጀመሪያ የጥላቻ ፖለቲካ ውጤት ነው። ይሄ ሌሎችን ህብረተሰብ የመጥላት፣ ለራሱ ለአማራ እንኳ በጥላቻ ላይ የተመሰረተ አመለካከት ነው። አማራን ከመጥላት ጭምርት ነው ይሄ ነገር የሚደረገው። እና ይሄን አይነት አመለካከት ይዞ መሄድ አማራ ነኝ ለሚለው ገበሬ ማለት ነው፣ ለሱም የማይበጅ ነገር ነው እየሰሩለት ያሉት። እና እንደዚህ አይነት ጥናትን ያልተንተራሰ እንዲህ እንዲህ በሆን ጥሩ ነው፣ ሰው እንዲሆንለት የሚፈልገው ነው። የራሱን opinion ተግባር ላይ እንዳለ አድርጎ ወይንም ከ ground ላይ እንዳለ አድርጎ መሳልና ማቅረብ ትንሽ ቅዠት። ከአሁን በፊት አንድ map አይቼ ነበር። አምስት north, east, west, south, middle ሚል አንድ ካርታ ተሰርቶ ነበር። አሁን ይሄም ከዛ የባሰ የከፋ ወደኋላ የተመለሰ የማንን interest ለመጠበቅ ነው? ማንስ ይቀበለኛል ብሎ ቢያስቡት ነው? ማንስ ይቀበለኛል ብሎ ቢያስቡት ነው? ፎርሙላውስ ምንድን ነው? ይሄንን ለመሳል፣ ይሄንን map ለመሳል የተወሰደው ፎርሙላ ምንድን ነው? እንዲሁ ዝም ብሎ ደስ ይላል፣ color ኡ ደስ ይላል ብሎ መሳል እኮ አንዳንድ ጊዜ sense ይሰጣል። Color ብዙ የራሱ ምልክት message አለው። ካርታ ደግሞ መሬት ላይ ሲቀመጥ የመለካት፣ የመሰፈር፣ ነዋሪውን የመመልከት ብዙ ጥናት የሚጠይቅ ነገር ነው። እንዲሁ ዝም ብሎ ኮምፒውተር ላይ ስሎ ማውጣት easy፣ ግን ከኋላ ያለውን ጦስ አብሮ ማሰቡ ጥሩ ነው። እና የሚታየው እንመልከት። በቃ ኢትዮጵያ የሚባለውን ትልልቁን ነገር ይዘውታል። Historical land ኦቿ በሙሉ ተይዘዋል። ወደቡ ተይዟል፣ የሚፈለገው ማለት ነው። Electric power ኡ ተይዟል። Central government ኡ ያለበት city ተይዟል። ማነው የቀረው ከዚህ በኋላ? እንግዲህ ሀረርና ኦጋዴ ያለ በረሃ ነው የቀረው። እንግዲህ ያልደረሱበትና ያልነኩት ግቤ፣ ግልገል ግቤን ነው። እንግዲህ የግቤ ግድቦችን ናቸው ያልተያዙት እዚህ ላይ እንጂ ሌላው በሙሉ ተይዟል። እንዲህ አይነት የወረደ ፖለቲካ፣ እንዲህ አይነት ለግምትም ለተናጋሪም ለአዳማጭም የማይመች ፖለቲካ። አይ ትልቁ ችግር አቶ ደጀኔ ማየት ያለብን አንድ ትልቅ ነገር ይሄ ክነትና ኪነት የሚባሉ ነገሮች በጣም ችግር ፈጥረዋል በኢትዮጵያ ታሪክ ላይ። እየተገላበጥክ የምትኖርበት ነገር ደፍረው ለመናገር አያስፈራም። መድረኩን ስለለመዱት እንዴ ነውር ነው የሚል ነገር አይሰማቸውም። እና ይህን አይነት ስነ ልቦና ይፈጥራል።
ግብዝ ያደርግሃል። የሌላውን interest እንዳታስብ፣ ወንድምክን እንዳታፈቅር ያደርጋል። እኔ አሁን በእውነት መላው ኢትዮጵያ የአማራ ነው ቢሉኝ ደስ ብሎኝ ያጨበጭብላቸው ነበር። በእውነት ነው። ይሄንን ትንሽ ቁርጥርጥ ያደርገው ሁሏን ነገር ዳቦ ሁሉ ለእኔ ብቻ የሚል፣ ሁሉ ዳቦ የኔ ብቻ ብሎ የሚል ህፃን ልጅ አይነት ካርታ ይዘው ከሚመጡ የሁላችን ብሎ ቢመጡ ደስተኛ ያደርገኝ ነበር። እና እኔ በመርህ ደረጃ አንድ ጥሩ አባባል አለች። አቶ አባች አሰፋ ቅድም ያሉት አለ። አንድ ትንሽ አንዲት ጎንደርኛ ተናግሬ በጣም ደስ ይለኛል። እዚህ ላይ "ባፍንጫህ ነው ብዬ በዓይንህ አጎረስኩ" አለችው አሉ። ባትታደይ ነው እንጂ ሁሉ መንገዱ አይደለም አላት ይባላል። በአፍንጫም በዓይንም መብላት አይችልም። እና እሷ በአፍንጫህ ነው ብዬ በዓይንህ አጎረስኩ ስትል፣ አይ ባትታደይ ነው እንጂ ሁሉ መንገዱ አይደለም፣ የሚሄዱበት ሁሉ መንገድ አይደለም ጌታዬ፣ ምንም ጊዜ ማቃጠልና የህዝብ ሰዓት መግደል ነው እንጂ የሚያመጣው ለውጥ።
እስቲ አባች አሰፋ፣ እርሶም ካርታውን አይተዋል። ሀዲያ ተርፏል።
እኔ እኮ ገረመኝ። ሀዲያ እንዴት እንደተረፈ ገርሞኛል። እኔ በታሪክ ሀዲያ ለማለት አፋቸው ላይ ይከብዳቸዋል። እና አንድ ሽማግሌ፣ የድሮ ሽማግሌ ነበረና ባለባት የሆነ ሰው ሀዲያ ልጅ እሳቸው ጋር ይሰራ ነበረ። አማራ ናቸው ሰውየው እና በጣም አገልጋይ ነው። ጥሩ ጠቃሚ፣ በጣም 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 ወደውታል። እና በኋላ ሲጠይቁት አንተ ከየት ነው፣ ሀገር የት ነው ይላል ማለት ነው። እኔ ከሀዲያ ነው የመጣሁ፣ ሀዲያ ነኝ ስል፣ ሀዲያ፣ ከሀዲያ እንደዚህ አይነት ሰው ይወጣል እንዴ ብሎ ነገሩኝና ከዛ ታሪኩን ነገሩኝ። ሀዲያ የሚል ስም አይጠራም አማራ ቤት። ሀዲያ የሚል ከሰማ ወይ ታጠፈዋለህ ወይ ትሸሻለህ ተብለን ነው የተማርነው። አባቶቻችን እንደዚህ እያሉ ነው ያስተማሩን ብሎ አስደነገጠኝ ብሎ የነገረኝ ነገር አለ። That is true። ሀዲያ የምኒልክን እስክንድርን ከገደለበት ጊዜ ጀምሮ ሀዲያን አይወዱም እዛ ሰሜን ሰዎች። እና አሁን ሲመጡ በዚህ ካርታ ሀዲያን እንዴት እንደፈሯት ገርሞኛል። እኔ ራሴ ጫፏ ላይ ነው አሁን ካርታውን ጫፍ ላይ አስነክተው ነው ያቆሙ ማለት ነው። ምናልባት እንደ እስክንድር የዛሬ ሀዲያም የሚገል ጠንካራ ህዝብ ነውና ያለ ጦርነት አናገኛቸውም ብሎ ፈርቶ እንደሆነ አላቅም። ግን ይሄ ካርታ ሲታይ፣ በአጠቃላይ ካርታው ሲታይ ምን ለማለት እንደሆነ አልገባኝም። ካርታው የራሱ በአጠቃላይ የሀገር መንግስት control ስላላረግን አማራን በዚህ ሁኔታ ገንጥለን እንወጣለን ነው ወይስ አማራ የሚል ነው? እኔ ካርታው ላይ አማራ ህዝቡ እንዲህ አድርገዋል ማለት አይደለም። ካርታው ላይ አማራ ስለሚል ይሄንን ካርታ ኢትዮጵያ ውስጥ ወጥተን ሌላውን ኢትዮጵያ እንበትናለን የሚል እንደምታ ነው የሚያሳየው። እና ይሄ ማለት አሁን እነሱ አንድ ኢትዮጵያን እናሳድጋለን ስሉ የነበሩ ሰዎች ዛሬ ደግሞ አንድ አማራን ነው የምናሳድገው ማለት ስሉ በጣም ተቃራኒ ነው። ከድሮ ከሚያወሩት ተቃራኒ አቅጣጫ ላይ ነው የመጡትና ይሄ ደግሞ እነሱ ምን ያህል successful ይሆናሉ የሚለውን ነገር ኦሮሞን ልክ ወንድማችን እንዳለው ኦሮሞን አሸንፎ መሆን አለበት። ትግራይን አሸንፎ መሆን አለበት። ወለጋን ለመውሰድ ይሄ በዚህ ሸዋን ሰንጥቆ ወደዚህ ለመውረድ ኦሮሞ ሸዋ ኦሮሞን አሸንፎ መሆን አለበት። ያ ደግሞ ኢትዮጵያ ውስጥ የማይቆም ጦርነት የሚፈጥር እንደምታ ነው። ተስፋ መቼም ህልም አይታለምም አይባልም፣ ይታለማል። ግን ህልሙ ተግባራዊ ይሆናል ወይ? ሊሆን እንደማይችል ይኸው እያየን ነው። ገና ጦርነት ውስጥ ከገቡ ራሳቸው ለብቻቸው ጦር ሜዳ ይግቡ። I don't think successful የሆኑበት ዘመን፣ አንድን ንጉስ ገለን አገሪቷን መርተናል ያሉበት ጊዜ የለም። በሴራ ነው እነሱ ሄዱት። አሁን ሴራ ደግሞ ተነቅቶባቸዋል። ማንም ይሻል ሴራ እንደሆነ ይገነዘባል፣ ያከሽፋል። ሴራ እንደሆነ ይገነዘባል፣ ያከሽፋል። በጦርነት ሜዳ ላይ በጦርነት እነሱ አሸንፎ ስልጣን የያዙበት ጊዜ የለም። ይሄን ነው ማለት የሚፈልገው።
መልካም አባች አሰፋ፣ ትንሽ ለመጨመር አሁን ባላችሁት ላይ እኔ ይሄን ካርታ ሳይ የአመቱ ቀልድ ነው። ምክንያቱም አሁን የሚያሳዝነው በአማራ ስም የሚነግዱ እነዚህ ወገኖች እነ ዳዊትና እስክንድር አይነቶቹ ስም ያላቸው ግን ለኢትዮጵያ ጉዳይ ማይማን የሆኑ ደናቁርት ናቸው። ለኔ በጣም እኔ እንዴት እንደዚህ አንድ እስክንድር የሚባል ወዳጃችን ከሚዲያ እንደ መምጣቴ ሚዲያው አካባቢ ነበረና ምኒልክ የሚባል ጋዜጣ ሰይሞ ጋዜጣ ማሳተም ጀመረ። የመጀመሪያው ርዕሰ አንቀጹ የሚለው 20 ሚሊዮን ኦሮሞ አለ። 20 ሚሊዮኑ ኦሮሞ የሚለውን ምኒልክ የሚለውን ስም ስለማይወድ ይሄንን ጋዜጣ ምኒልክ ብለህ ባትሰይም ይሻላል ተብዬ ነበር አለ። ርዕሰ አንቀጽ ይሄ on record ነው፣ ተጽፎ ያለ ነገር ነው፣ ራሱ የጻፈው ነው። ይሄንን ሀሳብ አልተቀበልንም። ከ20 ሚሊዮን ኦሮሞ አንድ ምኒልክ ይበልጥብናል ብለን ጋዜጣውን ምኒልክ ብለን ሰይመነዋል ይላል። ይሄ መቼ ነው? የዛሬ 25 ዓመት ወይም 27 28 ዓመት ማለት ነው። ይሄ ለአማራ ህዝብ ይሄ ሰውዬ ወክሎኛል ይወክለኛል ብሎ የሚያስብ የአማራ ህዝብ ምንድን ነው የሚጠብቀው ነው? እነርሱ በስታቲስቲክስ ደረጃ የሚጠሩት ነገር የሚጠሩት ቁጥር ትክክል ባይሆንም ብዙ አማራ በኦሮሞ ውስጥ እንዳለ ኦሮሞም ይገነዘባል፣ እነርሱም ይገነዘባሉ። ምን መልእክት ነው እያስተላለፈ ያለው ይሄ ሰው? አሁን ባልደራስን ሲመሰርት ባልደራስ ከኦሮሙማ አዲስ አበባን ለመጠበቅ ነው ይላል። እሱ ከደንበጫ መጥቶ ኦሮሞን ከሀገሩ ከቤቱ ይከላከላል፣ ይጠብቃል። እና ከኦሮሞ ለመጠበቅ ነው ባልደራስ የተመሰረተው። አዲስ አበባን ከኦሮሞ ለመጠበቅ። አሁን ዳዊት ወልደ ጊዮርጊስ የሚባል ሽማግሌ ደግሞ ብቅ ብሏል። ሁልጊዜ ጥሩ ነገር ሰርቶ የማያውቅ ሰውዬ የ aid money በኒውዮርክ ታይምስ የተጻፈ የኢትዮጵያ ሕዝብ ሲራብ ገንዘብ ይዞ የጠፋ ሰውዬ፣ የዓለም አቀፍ ማህበረሰብ የሰጠውን እርዳታ ይዞ የጠፋ ሰውዬ ወደ ኢትዮጵያ አልተመለሰም። ከስንት ዓመት በኋላ በደርግ ጊዜ ከወጣ ወዲህ እሱ ሰውዬ ምንድን ነው የሚያተርፈው? ለአማራ ሕዝብ ምንድን ነው እየደገሰ ያለው የሚል ነገር በጣም ይገርማል። እንዴት ነው እነዚህ ሰዎች የተፈጠሩት? አሁን በትንሹ በጣም መሰረታዊ የሆነ ነገር አሁን አንድን ፕሮጀክት ተግባራዊ ያደርጋለሁ ስትል SWOT የሚባል ነገር አለ። SWOT analysis ትሰራለህ። Situation analysis ማለት ነው። መሬት ላይ ያለው ሁኔታ ምን ይመስላል? እኔ ምን አቅም አለኝ? ምን ጥንካሬ አለኝ? ምን ጉድለት አለኝ? Challenge ኦች ምንድን ናቸው? የሚል በጣም rudimentary የሆነ situation analysis ይሰራል። ይሄ ፕሮጀክት ነው። ይሄንን የአማራ ካርታ ፕሮጀክት ስናስፈጽም እንዴት ነው የምናስፈጽም? ምንድን ነው የሚገጥመን ፈተና? መሬት ላይ ያለው ጉዳይ ምን ይመስላል ብሎ እነዚህ ሰዎች ወደ አእምሯቸው ይሄ መጥቷል ወይ፣ click አድርገዋል ወይ ብለን ስናስብ አላደረገም። ደናቁርት ናቸው፣ ተራ ደናቁርት እንጂ አሁን ጠመንጃ ይዘህ ከአማራ ክልል ተነስተህ ሰዎች አነሳስተህ፣ ይሄ ጠመንጃው እኮ የነፍስ ወከፍ መሳሪያ ነው። ይሄንን ይዘህ መጥተህ አዲስ አበባ ላይ መንግስት ስትጥል ታየኝ እኮ። እነዚህ ሰዎች እኮ አቋርጠው የሚመጡት አባይን ተሻግረው ኦሮሚያ ውስጥ አልፈው ነው እኮ የአዲስ አበባ መንግስት የሚጥሉት። የአዲስ አበባ መንግስት የኦሮሞ ህዝብ ሊጠላው ይችላል። አዲስ አበባ ያለው መንግስት የኦሮሞ ህዝብ ሊጠላው ይችላል፣ ላይስማማ ይችላል ከሀሳቡ ጋር። ነገር ግን ክልልህን ይወስዳለሁ፣ ወለጋን ይወስዳለሁ፣ ደራን ይወስዳለሁ፣ አዲስ አበባን ይወስዳለሁ የሚለውን ጠላት ዝም ብሎ የአብይ መንግስት ስለጠላ ብቻ ና ግባ እባክህ በቃ እንኳን መጣህልኝ አይለው። ምክንያቱም ይሄ አገሩን ሁሉ እኮ መሰረታዊ የሆነውን የአገሩን ባለቤትነት ሊያሳጣው እየመጣ ነው። እንዴት ነው የሚያስቡት እነዚህ ሰዎች ሲባል በ20ኛው ክፍለ ዘመን በ19ኛው ክፍለ ዘመን ሰው እንደዚህ አያስብም አይደለምና አሁን በ21ኛው century እንዴት ነው የሚያስቡት? አሁን የአማራ ክልል ያሉት እነርሱ ያወጡት ካርታ አይታችሁ ከሆነ ከሲዳማ ክልል ነው ታች ሄዶ የሚዋሰነው። ሌላውን ደምስሰዋል እኮ፣ የለም እኮ። እሱ ሲቅር፣ እሺ እሱ ሲቅር ከወዳጃቸው ከኢሳያስ አፈወርቂ ጋር እንዴት ነው የሚቀጥሉት? እንዴት ነው አሰብን ወስደው አሰብን መልሰው ከወዳጃቸው ከኢሳያስ አፈወርቂ ጋር የሚቀጥሉት? ይሄንን ሀሳብ እንዴት ነው በእውነት የአማራ ህዝብ እነዚህ ሰዎች ይገቡታል ወይ? ይሄንን ካርታ የነደፉ ሰዎች፣ ይሄንን politics የሚዘውሩ ሰዎች ለኩሩ ለደጉ የአማራ ህዝብ የሚገቡ ሰዎች ናቸው ወይ? የአማራ ህዝብ ይሄን መገምገም አለበት። አይገቡትም፣ አይገቡትም። ምክንያቱም እሱን ነው እኮ ወዳጅ አልባ የሚያደርጉት። እሱን ነው እኮ ሀገር አልባ የሚያደርጉት። ምክንያቱም ትግራይን ማሸነፍ፣ ኦሮሞን ማሸነፍ፣ ቤንሻንጉልን ማሸነፍ፣ ሌላውን ሁሉ ህዝብ ለምንድን ነው እዚህ ሁሉ ጦርነት ውስጥ የሚገቡት እነዚህ ሰዎች? ኤርትራንም ማሸነፍ አለባቸው። ይሄ አይነት delusional የሆነ በጣም fantasy፣ እንዴ ምን እየቃሙ ነው? ምን እያጨሱ ነው ይላሉ የዘመኑ ልጆች። ምን እያጨሱ ነው እነዚህ ሰዎች ያሰኛል። እና ይሄ ካርታ የአመቱ ቀልድ ነው ለኔ፣ የአመቱ ቀልድ። እንደው ምን አጥፍቶ ነው እነዚህ ሰዎች መሪዎቼ ብሎ የአማራ ህዝብ መሪዎች ነን ብለው እነሱም ተሰይመው ገንዘብ ለዚህ ካርታ by the way ሰምታችሁ ከሆነ ወደ ግማሽ ሚሊዮን ዶላር ነው የተዋጣ አሉ። ይሄን ካርታ ሲያይ ሰው እንዴት ነው አብደዋል ወይ? ይሄ አይደረግም። አሁን ጠቅላይ ሚኒስትር አብይ አህመድን ነው አይደለም እየጠሉ ያሉት። የጠቅላይ ሚኒስትር አብይ አህመድ ከኦሮሞ ነጻነት army ጋር እየተዋጋ ነው። እዛ የሚሞተው የኦሮሞ ልጅ ነው። በጣም ደም እየፈሰሰ ነው። ጠቅላይ ሚኒስትር አብይ አህመድ ከዚህ የተነሳ ለኦሮሞ ህዝብ የሚፈልገውን ሰላም ስላላመጡ ላይወደዱ ይችላሉ። ብዙ እንትን የላቸው። ነገር ግን በምንም ሁኔታ ይሄን ካርታ የነደፉ ሰዎች እኔ መጥቼ ወለጋን ወስጄ፣ ደራን ወስጄ፣ አዲስ አበባን ወስጄ፣ ሸዋን ቱለማን ወስጄ የአንተ መንግስት ሆናለሁ ብለህ ሲመጡ በዘንባባ ዝንጣፊ በወይራ ቅጠል አይቀበላቸውም። አይሆንም፣ አያደርጉትም፣ አያገኙትም። ይሄንን ህልም ነው፣ fantasy ነው። ይሄንን አስረግጠን ልነግራቸው ይገባል። እና ይሄንን አቋርጠው እንኳን ኦሮሚያን ሌላውን ተው፣ እንደውም ሌላውን ተው፣ ኦሮሚያን አቋርጠው ገብተው አዲስ አበባን የምኒልክ ቤተ መንግስት በ24 ሰዓት እንገባለን ብሎ ነበር እኮ። አይደለም በ24 ሰዓት፣ በ24 ዓመት አይመጡም። በዚህ አይነት arrogance፣ በዚህ አይነት ሁኔታ መንግስትን ለመጣል እኮ ምናልባት የኢህአዴግን መንግስት ለመጣል የኢህአዴግ መንግስት የሆነ የጋራ ስምምነት ነበር በማህበረሰቦች መካከል። ቢያንስ ኦሮማራ የሚሉት የኦፒዲዮ እና እንትን የጋራ ግንባር ፈጥረው ነበረ። ወደ መጨረሻ የህዝቡ ትግል እየገፋ እየገፋ ሲመጣ እነርሱም በቃ TPLF ጌታ ሆኖ አስቸግሮናል ይሂድልን ብለው ከህዝቡ ጋር አብረዋል። የህዝቡን ትግል ተቀላቅለዋል። እና ኦሮማራ የሚል ግንባር ሲፈጥሩ ያ ግንባር ነው 4 ኪሎ ያለው መንግስት የነቀነቀው። ስለዚህ ከኦሮሞ ጋር እየተጣሉ፣ ከቤንሻንጉል ጋር እየተጣሉ እየተዋጉ፣ ከቅማንት ከአገው ጋር እየተጣሉ እነርሱ ብቻ ኖረው አንድ የከተማ መኮንን ዘፈን ነበረ ሲጫወት፣ ሰማይ ምድር አልፎ እኔና አንቺ ቀርተን ወንድ ልጅ እንውለድ ተጫውተን ተጫውተን ይላል። እነዚህ ሰዎች እንደዛ ነው እያሰቡ ያሉት። ማንም ይጥፋ እኛ ብቻ እንኑር። ይሄ ደግሞ አይሆንምና ከዚህ fantasy ሊወጡ የአማራ ህዝብም ይሄ ነገር ለእኛ አይጠቅምም ብሎ ሊያስቆማቸው ይገባል የሚል አስተያየት ለመስጠት ነው። አሁን ወደ ሌላ ርዕስ ነው የምንሻገረው። በዚህ ላይ የሚጨመር ነገር ተጨማሪ አጭር ነገር ያለው ሰው ካለ እድል እሰጣለሁ። ከዛ ወደ ሌላ ርዕስ እንሻገራለን። Okay፣ ይሄ በቂ ነው መሰለኝ። ይሄን ካርታ በተመለከተ ይሄ ካርታ ህልም ነው። ይሄ ህልም የቅዠት ነው። እንደውም ህልም እንኳን አንዳንድ ጊዜ ጥሩ ህልም አልመሃል ምናምን ተብሎ ይፈታል አይደለም። ቅዠት ሲሆን tail and head የለውም፣ ጭራና ራስ የለውም። ይሄ ቅዠት፣ ይሄ የካርታ ቅዠት እነዚህን ሰዎች የአማራ Popular Front የሚባሉትን ቅዠታሞች የትም እንደማያደርስ አስረግጠን ልነግራቸው ይገባል። ይሄንን ካልኩ በኋላ አሁን ሰሞኑን ሲዘዋወር የነበረ ትልቅም ጉዳይ ሆኖ የነበረ እንትን አለ እና ምንድን ነው፣ የፌዴራል መንግስቱ መስሪያ ቤቶች ፍትሃዊ የሰው ኃይል ስርጭት የላቸውም። የሰው ኃይል ስርጭቱ እንደውም አንዳንድ ማህበረሰብ አንድ ሰው ብቻ በአንዳንድ መስሪያ ቤቶች፣ ትልልቅ የኢትዮጵያ የፌዴራል መንግስት መስሪያ ቤቶች አሉ። የኢትዮጵያ አየር መንገድ አለ። የኢትዮጵያ ቴሌኮሙኒኬሽንስ ኮርፖሬሽን አለ። የኢትዮጵያ የመብራት ኃይል አሁን ስሙን ቀይረው ሊሆን ይችላል አለ። የኢትዮጵያ ኮንስትራክሽን የመንገዶች ባለስልጣን ድሮ አውራ ጎዳና የሚባለው አለ። እነዚህ ትልልቅ የፌዴራል መንግስት መስሪያ ቤቶች አሉ። የአዲስ አበባን እንተውና እነዚህ ቢያንስ ፌዴራል መንግስቱ የሚያስተዳድራቸው መስሪያ ቤቶች ፍትሃዊ የሰው ስርጭት የላቸውም። እንደውም ፍትሃዊ የሚባልም ነገር ሳይሆን ሌላው ማህበረሰብ የለበትም የሚል ሮሮ ነው ያለው። እና በዚህ ላይ እስቲ ከአቶ አድማሱ ልጀምር። ይሄን ገምግመው ይሄን አይተው ያውቃሉ? ወይም ይሄን ሀሳብ ተመልክተው ያውቃሉ?
አቶ ደጀኔ፣ ምን አስታወስኩ መሰለህ? ኢህአዴግ ገብቶ በ92 ዓመተ ምህረት አካባቢ ነው የተማሩ ሰዎች ጥናት ተደረገ። ከማስተርስ እና ከዚያ በላይ የተማሩ ከእያንዳንዱ ብሔረሰብ ስታቲስቲክስ ሲሰራ አማራ ነን ከሚለው 3600 በቁጥር ተገኘ። ማስተርስ እና ከዚያ በላይ የተማረ። ከኦሮሚያ 500፣ ከትግራይ ወደ 300። Look፣ እንግዲህ ትልልቅ ብሔረሰብ፣ ትልልቅ ህዝቦች ያሉበት ብሔረሰብ ብቻ ሲታይ፣ ሌላው ደግሞ ሌላው የቀረው ብሔረሰብ ተጠቃሎ ደግሞ ወደ 500 አልገባም። ሌላው ከነዚህ ከሶስቱ ትልልቅ ብሔረሰቦች በስተቀር ያለው ሌላው ተደምሮ 500 አልገባም። እንግዲህ ኢትዮጵያ ኢትዮጵያ ብለው ጠቅሟቸዋል እንጂ አልጎደላቸውም እኮ፣ በጣም ጠቅሟቸዋል። ኢትዮጵያ ህዝብም እውነት መስሎት ተታሎ የኖረበት ነው። ይህን ያክል ልዩነት gap ነው የነበረው። ስለዚህ ይህን gap ለማስተካከል ጊዜ ይወስዳል። በአንድ ጊዜ የሚስተካከል ጉዳይ አይደለም። አዲስ አበባ መስሪያ ቤቶችንም ቢታይ ያ ነው trend ኡ፣ ያ ነው trend ኡ። እነሱ አሁን አይ እኛ እኮ ሌላው ጋር ሲነጻጸር የኛ ቁጥር በዛ ብለው ትንሽ ቅር የሚላቸው ሽምቅቅ የሚላቸውም አይደሉም በፍጹም። ምክንያቱም ሁሉንም መውሰድ ያለባቸው እኛ ነን መውሰድ ያለብን፣ በጣም ጥሩ ዜጎች ምርጥ ኢትዮጵያውያኖች እኛ ነን ብለው የሚያምኑ ስለሆነ ይህ የሚያሸመቃቸው አይደለም፣ የሚያሸመቃቸው አይደለም። አሁን አይተናል። ባለፈው ሲዞር ሲመላለስ የነበረውን ቁጥር ratio በኢትዮጵያ ቴሌኮሙኒኬሽን ውስጥ ያለው፣ ሌላውን ቢጠና እንደዚህ ነው። ይሄ እውነት እውነት ክልሉን የሚመራ ኃይል እውነት ለህዝቡ የሚያስብ ቢሆን ቅር ሊለው ይገባል። ህዝቡ እኮ እንደዚህ አይደለም እኮ፣ እኛ አማራ ህዝብ ጋር ነው እኮ ያለነው እኮ የኖርነው። ህዝቡ መሬት ላይ ያለው ህዝብ ግን ይህን የሚቀበለው አይደለም። እንደዚህ አይነቱን አይን ያወጣ ነገር ከሌሎች መቀማት አይን እያየ ይህንን የሚወድ አይደለም፣ የሚቀበል አይደለም። ህዝቡ መሬት ላይ ያለው ገበሬውን ገጠር ህዝብ ስትመለከተው ይህን የሚቀበል አይደለም። ተምረናል ካሉ በኋላ ባህሪያቸውን በምን እንደሚያጥቡ፣ ባህላቸውን በምን እንደሚያጥቡ እንደሚቀይሩ ግን አናውቅም። እኛ ኢትዮጵያን ስም ይጠራሉ፣ ግን ቀድሞ መገኘት ያለባቸው እነሱ ናቸው። ሌላውን የሰረዙ ናቸው። ከአእምሯቸው ላይ ሌላውን ሰርዘዋል። ይነግሩናል። ይህንንም ምንም ሳያፍሩ ይነግሩናል። ምርጥ እኛ ነን፣ አንደኛ እኛ ነን የሚሉ። ስለዚህ የቆየ ጉዳይ ስለሆነ አሁንም እኮ በፌዴራል ደረጃ በፌዴራል ደረጃ የሚዘወረው፣ አገራችንን የሚመራው ideology እኮ የነሱ ነው። Ideology እኮ የነሱ ነው እኮ still። ድሮ መንግስቱ ኃይለማርያም የነበረ ጊዜ ideology የነሱ ideology ነው። አንድ ሀገር፣ አንድ ቋንቋ፣ አንድ ሃይማኖት፣ እንደዚህ አይነት ነገር ነው የነበረው። ኢህአዴግ መጥቶ ትንሽ ቀየር አድርጎት ነበር። አልቻለም። ኢትዮጵያ ህዝብ ተታለለ። በሚዲያቸው ሁል ጊዜ የኢህአዴግን መጥፎነት፣ የትግራይን ህዝብ የሚያጠለሻ ነገር ዘግበው ኢትዮጵያን ህዝብ ሁሉ አታለዋል። በኢህአዴግ ተታሏል። ኢትዮጵያ ህዝብን አታለው አጭበርብረው ወደ ራሳቸው ጥቅም እየመሩት ነበረ። ግን አሁን ተነቃ። ህዝቡ አሁን እነሱ ጋር እየሄደ አይደለም። በመንግስት ደረጃ ያለው ኃይል ግን እነሱ ጋር ነው አሁንም። ያ ስለሆነ ነው ይሄ ስልጣኑን የያዘው ኃይል ከየትም ከየትም ይምጣ፣ በዘሩ ከአገውም ይሄድ፣ ከኦሮሞም፣ ከትግራይም፣ ከየትም ይሄድ፣ የሚመራው ግን በጨፍላቂው ideology ነው። ይህን ላስተካክል አይልም። አሁን ይህ መስተካከል አለበት ብሎ አንድም ሰው በሚዲያ ላይ የተናገረ የለም። ሙሉ በሙሉ የፌዴራል መስሪያ ቤቶች በዚህ ኃይል ተጨፍልቀው ተይዘው ሳሉ እናስተካክለው፣ ኢትዮጵያን እናስመስል፣ አንድ ቢሮ መምሰል ያለበት፣ አንድ ministry office መምሰል ያለበት ኢትዮጵያን መምሰል ያለበት፣ ግን ይህንን እናስተካክል የሚል ኃይል የለም። አሁን ከፌዴራል ባለስልጣናት ማለት ነው የለም። ምክንያቱም የእነሱ ideology አራማጅ ስለሆነ ነው። እነሱ ምናልባት ኦሮሞኛ ተናጋሪዎች ስልጣን ይዘዋል ስላሉ እንጂ ምናልባት እነሱ የሚፈልጓቸውን ሰዎች ስላላጠፉላቸው እንጂ እኛ እንደ አገው ሆነን የፌዴራል መንግስት አገዎችን ለብአዴን ኃይል፣ ለጨፍላቂው ኃይል ለመስዋዕትነት ሰጥቷል ብለን የምንከሰው ምክንያት ተጨባጭ የሆነ ምክንያት ይዘን በሀገር ደረጃም የሚታይ ነው። ያው ምስክሩ ይሄ ነው። በሀገር ደረጃም የሚታይ ነው። አገው ላይ የፈለጉትን እርምጃ ይወስዳሉ። ቅማንት ላይ በተከታታይ ስንትና ስንት ዓመት የሚፈልጉትን አድርገዋል። ፌዴራል መንግስት በተለይ አሁኑ የፒፒ መንግስት አንድ ድምፅ አሰምቶ አያውቅም። አንድ ድምፅ። የነሱ ተገዢ ነው፣ በእነሱ መልካም ፈቃድ ስልጣን ላይ ቆያለሁ የሚል ኃይል ነው ብለን ነው እኛ የምናምነው።
ያ መልካም። አቶ ፋሲል፣ እርሶስ በዚህ ላይ ያሉት ግንዛቤ ምንድን ነው? የፌዴራል መንግስቱ መስሪያ ቤቶች በአንድ ነገድ ነው ተይዘው ያሉት የሚል በተጨባጭ መረጃዎች እየወጡ ነው። በእንትን ብቻ አይደለም፣ ሀሜት አይደለም፣ ተራ ሰራተኛ ብቻ ሳይሆን managerial position፣ executive position በየመስሪያ ኢትዮጵያ ንግድ ባንክን ማንሳት ይቻላል። የኢትዮጵያ አየር መንገድን፣ የኢትዮጵያ ቴሌኮሙኒኬሽንስን፣ የኢትዮጵያ መብራት ኃይልን እና የኢትዮጵያ የሚባሉ መስሪያ ቤቶችን በሙሉ ፌዴራል መንግስቱ የሚያስተዳድራቸውን በሙሉ ብዙ ናቸው፣ ዘርዝረን አንጨርስም። በዚህ በኩል ያለው ቢሮክራሲ የተያዘው በአንድ ነገድ ነው የሚለውን ነገር ምን ቢሆን ይሻላል? ምናልባት ይሄ fact ኡ እንዳለ ነው። ምን ቢሆን ይሻላል አቶ ፋሲል?
በጣም ጥሩ። Really እኔ profession ኤም አይደለም really detail ገብቼ ለማለት፣ ግን ቢሆንም አንድ የማየው እውነት አለ። ባለፈውም ከጠቅላይ ሚኒስትሩ ንግግር የወሰድኩት ነገር አለ። ከእሳቸው ከጠቅላይ ሚኒስትሩ ንግግር ላይ የሰራተኛው ethnic ማለት ብሔረሰቦችን በተመለከተ ያለው ነጥብ ኢትዮጵያዊነትን አይመስልም። በእሳቸውም ንግግር ሆነ በቀረበው ማስረጃ ይህን ለሚኒስትሮች ምክር ቤት እና ማነው ለፌዴራል ምክር ቤት ነው ንግግር ያደርጉት የነበርና በዛ ደረጃ የወረደ ነው። ስለዚህ ይሄ ነገር አሁንም ኢትዮጵያ የምንል ከሆነ ከእያንዳንዱ ብሔረሰብ በተወሰነ ደረጃ በአሁኑ ሰዓት በተለይም ባለፉት 30 ዓመታት የተማረው የኃይል ቁጥር ከፍተኛ እየሆነ ስለመጣ ኮታው ይህንን ያማከለ መሆን እንዳለበት ማመን አለብን። እንዲያውም ሰምታችሁ ከሆነ በአዲሱ የሲኖዶስ ሹመት ላይ ጠቅላይ ሚኒስትሩ የሲኖዶስ ሹመት ብሔረሰቦችን ያካተተ መሆን አለበት ተብለናል የሚል አባባል አለ። Of course, yes፣ የሚኒስትሮች ምክር ቤትም የሚኒስትር መስሪያ ቤቶችም ሌላም የአገልግሎት ድርጅቶችም ቢሆኑ ይኸውን ያካተቱ መሆን አለባቸው። በዚህ ደረጃ ነው የሚያየው። አሁንም መፍትሄ የሚሆነው population with እንትን ነው መጠናት ያለበትና የተማረውን ኃይል ከ population ኑ ጋር አመጣጥነን የስራ እድል የመስጠት እድላችንም በዚሁ ላይ ማተኮር አለበት ብዬ አምናለሁ። እና ያለውን የተማረ
በእርሶስ በኩል እስቲ ያለው እይታ ምንድን ነው?
አንድ ወቅት ፕሮፌሰር ላጲሶ አንድ ያሉት ነበረ እና ከአንድ ከዛ ከሰሜን ልጅ ጋር የሆነ መድረክ ላይ ክርክር ላይ ነበሩና የኢህአዴግ መንግስት የአማራውን ህዝብ እያፈናቀለ የራሱን ሰዎች እየተካ ነው የሚል ጥያቄ አቅርቦ ፕሮፌሰር ላጲሶ መረጃ አቅርቦ ነበረ፣ ጥናታዊ መረጃ። በዛን ጊዜ ምንድን ነው ያሉት እሳቸው? በኃይለ ስላሴ እና ከምኒልክ ጊዜ ባለው ጀምሮ እስከ መንግስቱ ቢሮክራሲውን ሙሉ በሙሉ የያዘው like 60% አማራ፣ 20% ኦሮሞ፣ 10% ትግሬ እና ሌላው ጠቅላላ የኢትዮጵያ ህዝብ 10% ብቻ ነው። እና አንተ የምትለው በምን መሰረት ይዘህ ነው ትግራይ ብቻ ነው ስልጣን ላይ ያለው ብለህ የምትለው? አሁን ጥናቱ የሚያመለክተው still አሁን ቢሮክራሲ ተይዞ ያለው በአማራ ህዝብ ነው። ቢሮክራሲውን መንቀል አይቻልም። Popular እንትን ነው፣ ሰራተኛ ነው። ሰራተኛ ስለሆነ ሰራተኛውን መንቀል አይቻልም፣ ዝም ብሎ ማባረር አይቻልም። እና ብለው ባስረዱበት ጊዜ ዝም ብሎ ወሬውን በማብዛት ብቻ ወደዛ ይኬዳል እንጂ ካለፈው ከኢህአዴግም ጊዜ ጀምሮ በምናይበት ጊዜ መስሪያ ቤቶች በሙሉ በአጠቃላይ በ proportionally በእነሱ እንደተያዘ አያለው። አየር መንገድ ሰርቻለሁ። አየር መንገድ እኔ ብቻ ነኝ ሀዲያ፣ ሌላ የለም። በቃ አየር መንገድ እኔ ከገባሁ በኋላ አንድ ገብተዋል፣ ግን አማራ ነኝ የሚል ሀዲያ አይቼዋለሁ። በቃ አየር መንገድ ይሄ ነው። አሁን አንድ መረጃ በቅርብ ጊዜ ውስጥ ያየሁት በእንትን በኤሌክትሪክ ኤልፓ እኔ ማውቀው የራሴ ሰዎች አሉ፣ ሀዲያ ልጆች፣ እሱ እዚህ ተለቆ አይቼዋለሁ። እና አማራ 313፣ ኦሮሞ 67፣ ትግራይ 36፣ ጉራጌ 12፣ ስልጤ 5፣ ጋሞ 3፣ ከምባታ 2፣ ሀዲያ 1፣ አፋር 1፣ ወላይታ 1፣ ሶማሌ የለም፣ ጉሙዝ የለም፣ ጋምቤላ የለም። Fact ኡ ይሄ ነው። አሁን ነው የምልህ። አሁን ድሮ ከነበረው ታሪካዊ data ም እንኳ ስናይ ቢሮክራሲውን የያዙ እነሱ ናቸው። ዛሬም ራሱ ጥናታዊ ስራዎችን በሚሰራበት ጊዜ ቢሮክራሲ ውስጥ እነሱ ናቸው። እኔ በአጠቃላይ ማምነው በ qualification ሰው ቢሰራ ነው፣ ቢሰማራ። እንደዚህ በቁጥር እንኳ ብዙ ባላምንም qualified የሆነ ሰው ግን እኔ አሁን ሳይ አብዛኛው corrupted ነው። Corrupted የሆነ system ውስጥ ነው ያለነው። ቢሮ ገብተህ አንድ ስራ ለማሰራት you have to pay money። ይሄ ነው እኔን የሚያስጠላኝ። ማንም ገብቶ clean የሆነ ስራ ቢሰራ I wouldn't mind። ግን አሁን በማየው ሁኔታ corruption ኑን control ማድረግ አልችልም። ይሄ በ corruption ያደገ ስርዓት አያለው፣ ይመለከታል። How can we stop this? ስለዚህ ይህን ለማቆም እስቲ ከጴንጤዎቹም ይግቡ፣ ከኦሮሞ፣ ከሌላው፣ ከሁሉም፣ ከቅማንት፣ ከአገው ይግባ እስቲ ሰው፣ system ኡ ይስተካከላል። ባህሪ ካልተስተካከለ በስተቀር ምንም ብትል corruption አታቆም። ባህሪ ነው፣ የባህሪ ነገር ነው። ስለዚህ በዚህ በብዛት በምናይበት ጊዜ corruption ኑ ይኸው surface አድርጎ እናያለን።
መልካም አቶ አሰፋ፣ ይሄንን ውይይት ለማጠቃለል አንድ ትንሽ ነገር እኔ እጨምራለሁ። ከዛ በኋላ እናጠቃለል። አቶ ፋሲልን አሰናብተን እንቀጥላለን። በትንሽ ነገር መጨመር ፈልጌ ነው። አቶ አድማሱና አቶ አባች አሰፋ፣ ይሄ ነገር ከስርዓቱ ከሀገረ መንግስቱ አመሰራረት ጋር የተያያዘ ነው። ቢሮክራሲው የተገነባው ሀገረ መንግስቱ ሲመሰረት፣ ሀገረ መንግስት የምንለው ነገር እኛ ከኢትዮጵያ አሁን ባላት ቅርጽ ከተመሰረተች ጊዜ ጀምሮ ያለውን ነው። ኢትዮጵያ ውስጥ ህዝቦች ነበሩ፣ kingdoms ነበሩ። ልክ ነው። የአክሱም kingdom ነበረ፣ ጥንታዊ ነው። የዛጉዌ kingdom ነበረ፣ ጥንታዊ ነው። የሀዲያ kingdom ነበረ። የኦሮሞም የገዳ system goes back to thousands of years። እና ይሄን ሳይሆን አሁን እያለ ያለ ነው፣ ኢትዮጵያ አፄ ምኒልክ አሁን ባለች ቅርጿ ሌሎች ብሔረሰቦችን፣ ደቡብ ክልሎችን በሙሉ ጨምረው፣ የትግራይንም ጭምር፣ ከአፄ ዮሐንስ ሞት በኋላ ትግራይንም ጠቅልለው የመሰረቱት ሀገር ነው። ይሄ ሀገረ መንግስት ከዚህ ጋር ነው ቢሮክራሲ የተመሰረተው። Ministerial መስሪያ ቤቶች የተመሰረቱት በአፄ ምኒልክ ነው በ1900። ይሄ ሲመሰረት አማርኛ ተናጋሪው ክፍል ነው። ጽሁፍ ማንበብና መጻፍ የሚችለው ደግሞ ይህንን የቤተ ክህነት ትምህርት እዛ ነው ያለው ትምህርቱና ቢሮክራሲው ከዛ ጊዜ ጀምሮ የተገነባው build up እያደረገ ነው። በዛ ላይ እየተመሰረተ ነው። System ኡ ደግሞ በአፄ ኃይለስላሴም ጊዜ፣ በደርግም ጊዜ፣ አሁንም ድረስ አማርኛ ተናጋሪው የበለጠ የተሻለ access አለው ለ employment። ነገር ግን አሁን ባለው የኢትዮጵያ ተጨባጭ ሁኔታ ይሄ literacy rate ኡ በጣም በጣም ሰፍቷል። የትምህርት እድሉ ለሁሉም ብሔር ብሔረሰቦች የትምህርት እድሉ ክፍት ሆነዋል። አንዱም የትምህርት ጥራቱ ላይ እንኳን ብንኮንነው ኢህአዴግ በየክልሎቹ ዩኒቨርሲቲዎች እንዲመሰረቱ አድርጓል። ደርግ ሲወድቅ ኢትዮጵያ ውስጥ የነበሩ ዩኒቨርሲቲዎች ሶስት ነበሩ። ሀሮማያ፣ አስመራ እና አዲስ አበባ ዩኒቨርሲቲ። አዲስ አበባ ዩኒቨርሲቲ በየክፍሉ በየአካባቢው ኮሌጆች ነበሩት፣ ካምፓሶች ነበሩት። ነገር ግን አሁን ዩኒቨርሲቲዎች በየቦታው ዋቻሞ ዩኒቨርሲቲን ጨምሮ ሀዲያ ላይ፣ I don't know እንጂባራ ላይ ዩኒቨርሲቲ ስለመኖሩ እርግጠኛ አይደለሁም አቶ አድማሱ።
አለ፣ እንጅባራ ዩኒቨርሲቲ አለ።
እንጅባራ ዩኒቨርሲቲ አለ። ስለዚህ ብሔር ብሔረሰቦች የመማር እድል አግኝተዋል። Quality ው ምንም ይሁን ምን አሁን በ quality ደረጃ የሚበላለጥ ክልልም የለም። እውነት ለመናገር የትምህርት ጥራቱ የሞተው በጋራ ነው፣ እንደ ሀገር ነው። ነገር ግን ያንን እንትን የሚያሟሉ ሰዎች አሉ። በቂ የሰው ኃይል አለ። በነገራችን ላይ በኢህአዴግ እንደገባ ምናልባት በ90ዎቹ መጀመሪያ structural adjustment የሚባል ነገር ነበረ። World Bank እና IMF የሰራተኛ ቅነሳ አካሄዱ፣ አንዳንድ ድርጅቶችን ሽጡ፣ ወደ ግል ሴክተር ቀይሩ፣ ሰራተኛ ቀንሱ የሚባል ነገር ሲመጣ ሰራተኛ ቅነሳ መጣ። በብዛት ሰራተኛ ተቀነሰ። Company ዎችም የተወሰኑ ትንንሽ ፋብሪካዎች ተሸጡ ለኢህአዴግ affiliate ሰዎች ወይም ድርጅቶች። ሲሸጡ ይሄው ቅሬታ ቀረበና ዶክተር ከበደ ታደሰ የሚባሉ ሰው ነበሩ። የሰራተኛና ማህበራዊ ጉዳይ ሚኒስትር ነበሩ። እሳቸው ተጠየቁ በሚዲያ፣ በኢትዮጵያ ቴሌቪዥን፣ አማራን ብቻ ነው እየለያችሁ የምታባረሩት እና የኢህአዴግ መንግስት አማራን ነው እያባረረ ያለው ተብሎ ቅሬታ ቀረበላቸው። ሰውየው ራሳቸው አማራ ነው። ጎበዝ፣ ምንድን ነው የምታወሩት አሏቸው። ኢትዮጵያ ውስጥ ያለው የሰራተኛ ኃይል፣ የቢሮክራሲ ኃይል 70% ኡ አማራ ነው። ስለዚህ proportionally ሌላው በአጠቃላይ ተደምሮ 30% ነው። ስለዚህ proportionally ሰው ስንቀንስ የምንቀንሰው በዚህ ምክንያት ነው ቅነሳው የመጣው እንጂ አማራን target በማድረግ አይደለም ነው ያሉት። ይሄ እውነት ነው በዛን ጊዜ በነበረው ነገር። ግን አንድ ሌላ እንትን ላንሳላችሁ። በ2009 ወይም 2008 ላይ ይመስለኛል፣ 2009 በፈረንጅ፣ የአዲስ አበባ ዩኒቨርሲቲ አንድ ግምገማ አካሄደ። አንድ ግምገማ ሲያካሄድ second degree ይሄ masters program ላይ ያሉ ሰዎች እነማን ናቸው፣ የብሔር ብሔረሰብ ስብጥር ምን ምን ይመስላል ብሎ ጥናት አካሄደ። በሴኔቱ ላይ የቀረበው ሪፖርት እዛ ከነበሩ ጓደኞቼ ነው የሰማሁት።
70% masters program እየተከታተሉ የነበሩት አዲስ አበባ ዩኒቨርሲቲ ወደ 4000 5000 የሚሆን masters program ተከታታይ ውስጥ 70% ኡ ኦሮሞ ነው። ምንድን ነው ይሄ ተብሎ ሲጠየቅ ኦሮሞ ሌላ የቢዝነስ ምናምን ላይ እንትን የለውም፣ experience ኡም access ኡም የለውም። ስለዚህ access ኡ ያለው ትምህርቱ ላይ ነው። በተለይ በደርግ ጊዜ በመሰረተ ትምህርት የጀመረው የትምህርት ማዳረስ ፕሮግራም ለኦሮሚያ እና ለደቡብ ህዝቦች ትልቅ እድል ነበረ። ያ tradition አሁንም ቀጥሏል። ትምህርት በከፍተኛ ሁኔታ እኔ ቁጥራቸውን ልነግራችሁ አልችልም። በአንዳንድ occasion ኦች ላይ የወላይታ የተማሩ ሰዎችን፣ በጣም sophisticated በሆነ ደረጃ የተማሩ ሰዎችን፣ የሀዲያ ሰዎችን፣ የሲዳማ ሰዎችን እድሉ ገጥሞኝ አግኝቻቸዋለሁ። በጣም ብዙ ናቸው። የኢትዮጵያ ቢሮክራሲ ግን እነዚህን አላቀፈም። አሁንም ቢሆን የኢትዮጵያ ቢሮክራሲ አንዳንድ እንትን ይነሳል፣ merit ነው፣ በ merit ደረጃ አሉ እያለ ነው ሰዎች። Merit ኡ አለ። ኦሮሞም ቢሆን ሀዲያም ቢሆን አገውም ቢሆን ግን በ merit ይምጣና ይወዳደር። መንግስት እያደረገ ያለው loyalist ኦችን የራሱ የሚፈልጋቸውን ሰዎች የሚመድበው ነገር ይቅርና በ merit ደረጃ በሀገር ደረጃ ውድድሩ ይካሄድ። ውድድሩን የማያሟሉ ደግሞ አሉ። ለምሳሌ ቤንሻንጉል፣ ጋምቤላ፣ ሶማሊ የተማሩ ሰዎች periphery፣ በተለይ በአብዛኞቹ ውጭ ነው እንትን ያሉ፣ periphery የሚባሉ ክልሎች affirmative action የሚባል ነገር አለ። ኢህአዴግ ጀምሮት ነበር affirmative action። እነርሱን የምናበቃበት ሁኔታ፣ እነርሱን onboard የምናመጣበት ሁኔታ በፌዴራል መንግስት ደረጃ መኖር አለበት። የፌዴራል መንግስቱ ስብጥር ኢትዮጵያውያንን መምሰል አለበት። የኢትዮጵያውያንን ratio መያዝ አለበት የሚል መልእክት ማስተላለፍ ነው የምንፈልገው። በእኔ በኩል ጨርሻለሁ። እንደው መቅረት የለበትም የምትሉት ነጥብ ካለ አንዳንድ ደቂቃ ሰጣችኋለሁ። ከዛ ውይይታችን እናጠቃልላለን።
እኔ ልውሰድ መሰለኝ።
እሺ አቶ አድማሱ።
ከፍተኛ የሆነ ጥቃትም ያለው በእኛ በኩል ስለሆነ ይሄ ለአገው ህዝብ ወጣቶች፣ በተለይ ወጣቶች፣ ለመተከል ላይ ላለው የመተከል ህዝብ በጠቅላላ ይሄ ሰዓት ለእኛ እጅግ አደገኛ ሰዓት ነው። አገው ህዝብ ከአማራ ክልል በላይ፣ ከአማራ ክልል ካሉት ዞኖች በላይ ግብር ይከፍላል። ኢትዮጵያ ወጣት ስትፈልግ ለወታደርነት እንደ ማንኛውም ኢትዮጵያዊ ህዝብ ወጣቱን ያዋጣል። ህይወትን ይገብራል፣ ለሀገሪቱ ይገብራል፣ ገንዘብ ይገብራል፣ ታክስ ይከፍላል። ያ ሆኖ ግን የሀገሪቱ መንግስት፣ የፌዴራል መንግስት ማለት ነው፣ የአማራ ክልል መንግስት እያደረሰ ያለውን ዘር ለይቶ የማጥቃት የመጨፍጨፍ ጥቃት ሊያስቆምልን አልቻለም። ድምፅም ሊሆነን አልቻለም። የፌዴራል መንግስት የእኛም መንግስት ነው፣ የአገው ህዝብ መንግስት ነው። እንደ ማንኛውም ኢትዮጵያ ህዝብ እኛም የኢትዮጵያ የዶክተር አብይ መንግስት አካል ነን። ግን ስልጣን ያለው፣ ጉልበት ያለው፣ ኃይል ያለው አካል እየጨፈጨፈን አለ፣ እያፈናቀለ አለ። በዚህ ሰዓት ህዝቦቻችን አሁን የዘር ሰዓት ነው፣ የእርሻ ሰዓት ነው። አያርሱም፣ አይዘሩም። ልጆቻቸውን፣ ህፃናቱን፣ አሮጌው፣ አዛውንቱ፣ ሽማግሌው ተፈናቅሎ ጫካ ላይ አለ፣ በየሰፈሩ እየለመነን ያለው በዚህ ሰዓት። ይህን እያደረገ ያለው የአማራ ክልል መንግስት ነው። ይህን እያደረገ ያለው ህዝባችን ላይ። ይህንን ፌዴራል መንግስት ሊታደገን ስላልቻለ ኢትዮጵያ ህዝብ ሊሰማን ይገባል። ይህንን ጠቅላላ ኢትዮጵያ ህዝብ ሊሰማን ይገባል። እኛ ጋር ሊቆም ይገባል። ድምፅ ሊሆነን ይገባል። አገው ህዝብ እና የመተከል ህዝብ አሁን በተለይ በተለይ ታጥቀው ካልታገሉ ከእያንዳንዱ ቤት የሚያንኳኳ ጉዳይ ስለሆነ፣ ምክንያቱም አላማቸው እዛ አገው ምድርና መተከል ለም ቦታ ነው ስለተባለ፣ ሌላ ማንነትም አለ፣ ከአማራ ሌላ ማንነትም አላቸው ስለተባለ አፈናቅሎ ሌላውን ህዝብ አምጥቶ ማስፈር ነው አላማቸው እያደረጉ ያሉት። ይሄንን እዚያ ነባሩን ህዝብ አፈናቅለው አባረው ቤቶቻቸው ላይ ልጆቻቸውን ይዘው ሚስቶቻቸውን ይዘው መጥተው እየገቡበት ነው ያለው ቤት ላይ። ይህንን አብሮ ኢትዮጵያ ሕዝብ ሊታገልን ይገባል። ድምፅ ሊሆነን ይገባል። ለዓለም አቀፍ ማህበረሰብ እኛ የአማራ ክልል መንግስት አካል ነን ብለን እንደዚህ አይነት ክህደት ይመጣል ብለን አስበን ስለማናውቅ ዝግጁነትም የለንም። ስለዚህ ለዚህ ልምድ ያላችሁ አካላት፣ ምሁራን፣ ከየትም ብሔረሰብ ምሁራን ይህንን ጉዳይ ወደ ዓለም አቀፍ ማህበረሰብ፣ ወደ ዓለም አቀፍ ተቋማት ማድረስ የምንሰራውን ስራ እንድትደግፉን እጠይቃለሁ። ወጣቱ አገው ህዝብም የመተከልም የአገውም ወጣት ታጥቆ መታገል አለበት። ነገ ለነገ የሚተው ጉዳይ አይደለም እና ይህንን ነው ማለት እንፈልገው። አቶ ደጀኔ በጣም አመሰግናለሁ።
አቶ አድማሱ እንግዲህ መልእክቶን አስተላልፈዋል። አባች አሰፋ የሚሉት ነገር አለ? ምናልባት ከቀረ ትንሽ።
አንድ ደቂቃ ቢፈቀድልኝ፣ ምንድነው በዚህ በመሬት በምለው ነገር ላይ ሀዲያ ክልል መሬት እንኳ ተው እንዲሁ ያልታሰበበት ክልል ነው። ምንድን ነው፣ ሰዎች ስራ አጥተው፣ ወጣቶች ጨርሰው ዩኒቨርሲቲ ጨርሰው ስራ አጥተው ደቡብ አፍሪካ እየፈለሱ ባለፉት 5 ዓመታት 650,000 ደቡብ አፍሪካ ገብተዋል። ከዛ ውስጥ 4,000 ሞተዋል። እና ይሄ በመንግስት attention ተደርጎ መንግስትም ራሱ መጥቶ ጠቅላይ ሚኒስትር ደረጃ በምክትል ጠቅላይ ሚኒስትር ዞን ሀዲያ ዞን መጥተው ይህን address አረግን ብለው ሄዱ። ምንም ነገር የለም፣ ምንም ስራ የለም። ከወሬ በላይ ምንም። አሁን በመንገድ ላይ የሚሞቱ ማላዊ ጉድጓድ ላይ 15፣ 20፣ 30 ተቀብሮ የሚቆፈረው፣ እንዲሁ በኮንቴነር እየሄዱ እዛ ታፍኖ ሞተው ዜናው እንኳ አይነገርም። ሀዲያ በጣም ተቸግሯል እና መንግስት በዚህ ሁኔታ እኔ የመሬት ጥያቄ እንኳ ሳይሆን at least ይህን ወጣት accommodate ለማድረግ የሚደረግ ስራ ላይ ትኩረት ሰጥቶ ቢሰራ፣ እኔ ሌላውን የተማረ ህዝብ ነው እና የሚፈልሰው አንድ፣ ሁለተኛ ሌላውም ገበሬውም ወጣቱ ትምህርት ቤት እየለቀቀ ወደ ደቡብ አፍሪካ ነው እየፈለሰ ያለው። ይህንን እንዴት contain እናድርግ ብለን address አድርገን መንግስት ይህንን ተቀብሎ ጎብኝቶ ከዛ በኋላ ስራ የለም፣ ጸጥ ነው ያለው። እና ይህ አይነት ትልቅ unfair የሆነ የሀብት ክፍፍል አያለው እና ይሄን መንግስት ትኩረት ቢሰጥበት ብዬ።
አባች አሰፋ፣ እንደው ለእንትን ያህል ባለፈው ከጉራጌ ማህበረሰብ አባል ጋር ስንወያይ አቶ ነጃ ትዝ ይሎት እንደሆነ ምን መደረግ እንዳለበት፣ እንዴት የጉራጌን አካባቢ ማሳደግ እንዳለብን እኛ የ25 ዓመት እቅድ ይዘን በእጃችን አለ ብለው ነበረ። እንዲህ አይነት ነገር የራሳችሁንም input ለ record ም ቢሆን አሁን በ NGO አሁን በሚመሩት NGO እንዲህ አይነት ነገር ቢሞከር ጥሩ ነው። ምክንያቱም እንደ player፣ እንደ positive ተዋናይ እናንተም የሚመስላችሁን ያለውን ሁኔታ፣ ተጨባጭ ሁኔታ ብታስጠኑ ጥሩ ነው የሚል ሀሳብ አለኝ። እንግዲህ መልእክቶቻችሁ ሁሉ ለኢትዮጵያ ማህበረሰብ ደርሰዋል ብለን ተስፋ እናደርጋለን። አድማጮቻችን እስካሁን ስለተከታተላችሁን በጣም እናመሰግናለን። ሳምንት በሌላ ዝግጅት እንገናኛለን። እስከዛ ድረስ መልካም ጊዜ።